ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ወይ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ጊዜ እንደዚህ እንግዲህ በፌስቡክ live ገብቶ የእግዚአብሔርን መልእክት ማስተላለፍ በእጅጉ ይጠቅማል። እግዚአብሔር ስሙ ለዘላለም እየተባረከና የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ የምታዩኝ የምትመለከቱኝ ወገኖች ዛሬ የማስተላልፈው መልእክት ደግሞ በብዙ ይጠቅማልና ጊዜ ያላችሁ ገብታችሁ ብትካፈሉ በጣም ደስ ይለኛል። እግዚአብሔር አምላክ ዘመናችሁን ይባርክ። ተባርኩ ማለት ፈልጋለሁ። ስለዚህ እንግዲህ ጊዜ ያገኛችሁ ሰዎች ገብታችሁ ተካፈሉ፣ ተባረኩ። በጣም ነው የማከብራችሁ የምወዳችሁ። ስለዚህ share እናደርግና በመጀመሪያ ከዛ በኋላ አንድ መዝሙር ጋብዤ አጠር ያለ ዝማሬ ነው፣ በጣም በቲክቶክም ለቅቄዋለሁ እና እሱን መዝሙር ከሰማን በኋላ ወደ መልእክቱ አልፋለሁ ማለት ነው። ተባረኩ፣ ለዘላለም ወዳችኋለሁ። ዘመናችሁ ይባረክ። ክብር ለኢየሱስ ክርስቶስ ይሁንለት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ share እናደርጋለን። የገባችሁ ወገኖች share አድርጉ። ዘመናችሁ ይባረክ። ክብር ለእግዚአብሔር ይሁንለት። አንተ ግን እስከ ፍጻሜው ድረስ ሂድ በሚል ርዕስ ነው የምንከፋፈለው። ክብር ለእግዚአብሔር ይሁንለት። በመጨረሻው በዕጣ ክፍልህ ትቆማለህ ይላልና እስከ ፍጻሜው ድረስ እንድንሄድ እግዚአብሔር አምላክ ይርዳን። ስሙ ይባረክ። ኢየሱስ ጌታ ነው። Share እያደረግኩ ነው። ጌታ የተመሰገነ ይሁን ለዘላለም። አንተ ግን እስከ ፍጻሜው ድረስ ሂድ፣ በመጨረሻው በዕጣ ክፍልህ ትቆማለህ ብሎ ይናገራልና እንግዲህ እግዚአብሔር በዚህ ቃል ይናገረናል። ከዛ በፊት ግን አንድ መዝሙር እጋብዛችኋለሁ፣ አጠር ያለ መዝሙር። ክብር ለጌታ ለኢየሱስ ይሁንለት። ከዛ በኋላ ወደ ዕለቱ መልእክት አልፋለሁ ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። አሜን። ሃሌሉያ! ክብር ለእግዚአብሔር ይሁንለት።
ራሴን በጌታዬ ላይ ትቻለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። ታደለም አንተን ያመነም፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለ እንጂ ባንተ ያረፈ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለም አንተን ያመነ። እኔ እሱን ይዤ ስጋቴን ጥያለሁ። ፍርሃቴን ስጋቴን በሱ ላይ ጥያለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። ታደለም አንተን ያመነም፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለ እንጂ ባንተ ያረፈ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለም አንተን ያመነ። እኔ እሱን ይዤ ስጋቴን ጥያለሁ። ፍርሃቴን ስጋቴን በሱ ላይ ጥያለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። ታደለም አንተን ያመነ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለ እንጂ ባንተ ያረፈ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለም አንተን ያመነ። እኔ እሱን ይዤ ስጋቴን ጥያለሁ። ፍርሃቴን ስጋቴን በሱ ላይ ጥያለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። ታደለም አንተን ያመነ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለ እንጂ ባንተ ያረፈ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለም አንተን ያመነ። እኔ እሱን ይዤ ስጋቴን ጥያለሁ። ፍርሃቴን ስጋቴን በሱ ላይ ጥያለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ። ራሴን በጌታዬ ላይ ትቻለሁ። ታደለም አንተን ያመነ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለ እንጂ ባንተ ያረፈ፣ ታደለም እጁን የሰጠም፣ ታደለም ሰምቶ ያረፈ፣ ታደለም አንተን ያመነ። እኔ እሱን ይዤ ስጋቴን ጥያለሁ። ፍርሃቴን ስጋቴን በሱ ላይ ጥያለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ። ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ፣ ራሴን በጌታዬ ላይ ትቻለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ፣ ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ፣ ራሴን በጌታዬ ላይ ትቻለሁ። ታደለም አንተን ያመነ፣ ታደለም እጁን የሰጠ፣ ታደለም ሰምቶ ያረፈ፣ ታደለ እንጂ ባንተ ያረፈ፣ ታደለም እጁን የሰጠ፣ ታደለም ሰምቶ ያረፈ፣ ታደለም አንተን ያመነ። እኔ እሱን ይዤ ስጋቴን ጥያለሁ፣ ፍርሃቴን ስጋቴን በሱ ላይ ጥያለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ፣ ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ፣ ራሴን በጌታዬ ላይ ትቻለሁ። አይደለም ባሸዋ ቤት ያለቱ ላይ ነው ጎርፍ እንዳይበግረው ጥያለሁ፣ ራሴን በጌታዬ ላይ ጥያለሁ፣ ትቻለሁ፣ ራሴን በጌታዬ ላይ ትቻለሁ። ታደለም አንተን ያመነ፣ ታደለም እጁን የሰጠ፣ ታደለም ሰምቶ ያረፈ፣ ታደለ እንጂ ባንተ ያረፈ፣ ታደለም።
ሃሌሉያ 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 ሃሌሉያ። እናመሰግንሃለን አባባ። ሃሌሉያ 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 ሃሌሉያ። አሜን። የኔ ጌታ ስምህ ይባረክ። ክብር ሁሉ ለአንተ ይሁን። አባት እግዚአብሔር እናመሰግንሃለን። ስለ ቅዱሱ ቃል ስምህ ይባረክ። እግዚአብሔር አባት ሆይ ስለ ዝማሬው እናመሰግንሃለን። ስለ ወንድማችን እናመሰግንሃለን። አቤቱ የዘላለም አምላክ ሆይ እኛም ጥለናል ልባችንን ባንተ ላይ። ሃሌሉያ። እግዚአብሔር አባት ሆይ ስለዚህ መዝሙር እናመሰግንሃለን። እንባረክበት ዘንድ ስለሰጠኸን ስም የተባረከ ይሁን። ወንድማችንን ደግሞ እንድትባርክልን በኢየሱስ ስም እንጸልያለን። ከዚህ በበለጠ ሌላ አዳዲስ ቅኔና መንፈሳዊ ዝማሬን እንድትለቅበት በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ነፍሳችን ስለተባረከች ጌታ ሆይ ተመስገን። ክብር ሁሉ በሰማይና በምድር ለአንተ ይሁን። አቤቱ አምላካችን ሆይ በዚህ መዝሙር ስለባረከን ስምህ ይባረክ። የቃልህን ደጆች ደግሞ ከፍተህ እንድትባርከን በኢየሱስ ስም እጸልያለሁ። ክብር ምስጋና ለስምህ ይሁን። ስለ ሁሉ ተመስገን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ጥያለሁ፣ ልቤን በጌታዬ ላይ ጥያለሁ፣ ራሴን በጌታዬ ላይ ጥያለሁ። ታደለ አንተን ያመነ እያለ ነው የዘመረው። በጣም በጣም የሚባርክ መዝሙር ነው። እኔ በጣም ነው የተባረኩበት። እግዚአብሔር የተባረከ ይሁን ለዘላለም። ሁላችሁም እንደምትባረኩበት አምናለሁ፣ ተስፋ አደርጋለሁ። ክብር ለጌታ ለኢየሱስ ይሁን። እስቲ ብዙዎች ገብተው እንዲባረኩ ሰዎችን invite ብታደርጉ በጣም ደስ ይለኛል። ጌታ የተመሰገነ ይሁን ለዘላለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። Invite አድርጉ፣ ተባረኩ። ጌታ የተመሰገነ ይሁን። በዚህ በፌስቡክ ማስተላለፍ በጣም ጥሩ ነው ብዬ ስላመንኩኝ እንጂ ምንም የለጠፍኩት ማስታወቂያም የለም፣ የተናገርኩትም ነገር የለም። በቅጽበትና በድንገት ነው የገባሁት። ነገር ግን ብዙ ሰዎች ይሰሙታል ብዬ አምናለሁ። ይሄ መልእክት በጣም የሚጠቅም መልእክት ነው። ጌታ የተመሰገነ ይሁን። ለአንድም ሰው ቢሆን እኔ ተናግሬ እወርዳለሁ። ጌታ ስሙ ለዘላለም ይባረክ። ብዙ ሰው ይገባል ብዬ አስቤ ሳይሆን መልእክቱ በጣም important ስለሆነ ይህንን መልእክት ከእግዚአብሔር የሰማሁትን፣ የተቀበልኩትን፣ ያጠናሁትን ለእናንተ ለመናገር ብዬ ነው። እግዚአብሔር የተመሰገነ ይሁን። እንደ ትምህርታዊ ነው። ምናልባት ዛሬ ላልጨርሰው እችላለሁ። ዋና ዋና ነው ብዬ ያሰብኩትን ሐሳብ ለእናንተ አስቀምጣለሁ በዚህ page ላይ። ክብር ለኢየሱስ ይሁን። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ ትቆማለህ ብሎ ይናገራል። ክብር ለእግዚአብሔር ይሁን። አንተ ግን እስከ ፍጻሜው ድረስ ሂድ። እንግዲህ እንድትመለከቱት የምፈልገው በትንቢተ ዳንኤል ምዕራፍ 12 ከቁጥር 5 እስከ 13 ያለውን ምንባብ ነው እና በማንበብ እኔ ብዙ አላደክማችሁም። እናንተ አንብቡት በሙሉ ምዕራፉን። እግዚአብሔር ስሙ ለዘላለም ይባረክ። Antichrist ይገለጣል።
የዘወትር መስዋዕቱን ሁሉ ያስቀራል፣ የጥፋት ርኩሰትን ያቆማል። እንደገና ደግሞ 1292 ቀን ይሆናል እያለ ይናገራል። እና ስለ መጨረሻው ዘመን የሚናገር ክፍል ነው ይሄ ክፍል። አዎ፣ ከቁጥር 5 ጀምሮ እስከ 13 ስታነቡት ስለ መጨረሻው ዘመን የሚናገር ክፍል ነው። እግዚአብሔር ስሙ የተመሰገነ ይሁን ለዘላለም። እንግዲህ ትንቢተ ዳንኤል ምዕራፍ 12 ከቁጥር 5 እስከ 13 ያለውን ክፍል ስናነብ completes the final prophecy given to Daniel። አዎ፣ final prophecy ለዳንኤል የተሰጠበት ስፍራ ነው። Final prophecy ማለት ምንድን ነው? የተጨረሰ የማጠቃለያ ትንቢት ነው ለዳንኤል በዚህ ክፍል ላይ የተሰጠው። እግዚአብሔር ስሙ ለዘላለም ይባረክ። የተጠናቀቀ የተጨረሰ የማጠቃለያ ትንቢት complete የሆነ final prophecy ነው ለዳንኤል given የተደረገው ወይም የተሰጠው። አዎ፣ እንግዲህ የምንባቡን አውድ ማወቅ ያስፈልጋል። ማለት ወደ አንተ ግን ወደ ፍጻሜው ድረስ ሂድ፣ እስከ ፍጻሜው ድረስ ሂድ የሚለውን ቃል ብቻ መዞ መናገር ሳይሆን እስከ ፍጻሜው ድረስ ሂድ የተባለበትን አውዳዊ ትርጉም ማግኘት በጣም አስፈላጊ ነው። ስለዚህ አውዳዊ ትርጉሙን ስናጠና ከትንቢተ ዳንኤል 12 ከቁጥር 5 እስከ 13 ስናጠና ምንድን ነው እንግዲህ ይሄ complete የሆነ final prophecy ለዳንኤል ተሰጥቶታል ማለት ነው። የተጨረሰ የማጠቃለያ ትንቢት ነው ለዳንኤል የተሰጠው እና ክፍሉን ስታጠኑ ይህንን እውነት ታገኛላችሁ። እና ለምንድን ነው አንተ ግን እስከ ፍጻሜው ድረስ ሂድ፣ በመጨረሻው በዕጣ ክፍል ትቆማለህ ለምን አለው ብላችሁ ብትሉ ዳንኤል እንግዲህ fully የሆነ understanding አልነበረውም። ይሄ final prophecy ሲሰጠው የማጠቃለያውን ትንቢት ሲያገኝ ዳንኤል fully የሆነ understanding አልነበረውም። ማለት ሙሉ የሆነ መረዳትና መልስ አላገኘም ነበረ ዳንኤል። ማለት ብዥታ ውስጥ ገብቶ ነበረ ዳንኤል ወዳጆቼ፣ ብዥታ ውስጥ ገብቶ ነበረ። Fully የሆነ understanding እና answer ወይም መልስ አላገኘም ነበረ። ከዚህ አንጻር clarity ለማግኘት ግልጽ የሆነ ሐሳብ ለመያዝ ወይም clarity ለማግኘት ዳንኤል የበለጠ ለመረዳት ጠየቀ። አዎ፣ ሊረዳ ጠየቀ። እግዚአብሔር አምላክ የተመሰገነ ይሁን። ማለት final prophecy ውን አጠቃላይ ትንቢታዊ መልእክቱን ሊገነዘብ ባለመቻሉ ምክንያት clarity ለማግኘት መረዳትን ሲጠይቅ፣ ሊረዳ መልአኩን ሲጠይቅ፣ የገለጠለትን መልአክ ሲጠይቅ ትመለከታላችሁ። ትንቢተ ዳንኤል 12 ቁጥር 8 ላይ ሄዳችሁ ስታዩ ሰማሁም ነገር ግን አላስተዋልሁም፣ የዚያን ጊዜም ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድነው አልሁ ብሎ ጥያቄ ሲያቀርብ፣ አዎ clarity ለማግኘት ግልጽ የሆነ መልእክት ለማግኘት ጥያቄ ሲጠይቅ ትመለከታላችሁ። አዎ ምን እያለ ነው የሚጠይቀው? እንግዲህ ሰማው ነገር ግን አላስተዋልሁም፣ አልተገነዘብኩም፣ አልተረዳሁም። የዚያን ጊዜም ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው ብዬ ጠየቅኩኝ ብሎ ሲጠይቅ ወገኖቼ ትመለከታላችሁ። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ነው እንግዲህ መልአኩ ለዚህ ጥያቄ ምላሽ የሰጠው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና አንዳንድ ጊዜ መጠየቅን የመሰለ ምንም ነገር የለም። አዎ ግልጽ የሆነ መረዳት ወደ እኔና ወደ እናንተ እንዲመጣ ልንጠይቅ ይገባል። አንዳንድ ነገሮች እግዚአብሔርን ልንጠይቅ ይገባል። በጾም በጸሎት ውስጥ ሆነን ልንጠይቅ ይገባል። ግልጽ ባልሆነንን መረዳት ውስጥ ዝም ብለን በስማ በለው በሲወርድ ሲዋረድ ወይም ደግሞ ሰዎች ብዙሃን ሰዎች ያንን ሐሳብ ስለደገፉ ስለተከተሉ መከተል የለብንም። Clarity ለማግኘት እኔና እናንተ መጠየቅ አለብን። Understanding ለማግኘት ሙሉ መልስ ለማግኘት መጠየቅ አለብን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ከዛ በኋላ ነው መልአኩ ወዳጆቼ ሆይ ምላሽ የሰጠው። አዎ፣ በመጀመሪያ መልአኩ መልስ ነው የሰጠው። ትንቢተ ዳንኤል ምዕራፍ 10 በጣም ይጠቅማችኋል ወዳጆቼ። ስብከት አይደለም፣ ትምህርታዊ ስብከት ነው እኔ የማስተላልፈው። ትንቢተ ዳንኤል ምዕራፍ 10 ቁጥር 18 እስከ 21 ላይ ስንመለከት የመልአኩን መልስ እናገኛለን። ሃሌሉያ! አያችሁ፣ ጥያቄ ስናቀርብ ግልጽ እንዲሆንልን አንዳንድ ጥያቄዎች ስናቀርብ መልስ አንከለከልም። ከእግዚአብሔር የሆኑ መልሶች ወደ እኔና ወደ እናንተ ይመጣሉ። ሰው ነው መልስ የማይሰጠው። ዝም ብለህ ተከተለኝ ወይ ደግሞ ዝም ብለህ የኔን ሐሳብ ደግፍ ተቀበል የሚል ሰው ነው። እግዚአብሔር ግን ይሄንን አይልም። Clarity ን ይሰጠናል። ግልጽ የሆነ መልስን ይሰጠናል። አጥርተን እንድንከተለው ስለሚፈልግ ማለት ነው። እና እዚህ ጋር መልአኩ ሙሉ መልስ ሲሰጠው ታያላችሁ። ትንቢተ ዳንኤል መልሱን በትንቢተ ዳንኤል ምዕራፍ 10 ቁጥር 18 እስከ 21 ላይ ታገኙታላችሁ። እስቲ እናንብበው። ቁጥር 18 እስከ 21 እንዲህ ይላል። ደግሞም ሰው የሚመስል ዳሰሰኝ አበረታኝም። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝም ጊዜ በረታሁና አበርትተኸኛልና ጌታዬ ይናገራል። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህን? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ አለቃ ይመጣል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም እያለ ሲናገር ታያላችሁ ማለት ነው። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ ማለት clear ሲያደርግለት፣ መረዳቱን ከፍ ሲያደርግለት፣ ሲያብራራለት፣ ጽሑፉን እንኳን ሳይቀር ሲያብራራለት ትመለከታላችሁ ማለት ነው። አዎ፣ በዚህ ነገር ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለዚህ ነው እንግዲህ ዳንኤል አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና ያለውን መልአኩን በተናገረኝም ጊዜ በረታሁና አበርትተኸኛልና ጌታዬ ይናገር አልሁ ብሎ ይናገራል። አያችሁ፣ ግልጽ ሲያደርግለት ሲያብራራለት ዳንኤል መበርታት ጀመረ። በረታሁ አለ። እግዚአብሔር የተባረከ ይሁን። ሃሌሉያ። አያችሁ፣ ትክክለኛ ማብራሪያ ስናገኝ ከ confusion ስንወጣ መበርታት እንጀምራለን። እግዚአብሔር አምላክ ስሙ ይባረክ። ግልጽ ካልሆነ ነገር ውስጥ ስንወጣ፣ በርቶልን ስንወጣ የበረታን እንሆናለን። አበርትተኸኛልና እኔም ምን አልኩ አለ፣ በረታው ሲል ወዳጆቼ ትመለከታላችሁ። በዚህ ውስጥ እንግዲህ መልአኩ ያደረገው ነገር ምንድን ነው? ስለ ወደፊቱ አርቆ እንዲያስተውል አደረገው። አዎ፣ ትንቢተ ዳንኤል 10 18 እስከ 21 የምንመለከተው ይህንን ነው። ስለ ወደፊቱ አርቆ እንዲያስተውል አደረገው። ኢየሱስ ጌታ። አያችሁ፣ ክብር ለእግዚአብሔር ይሁን። አርቆ እንዲያስተውል አደረገው። ሃሌሉያ! እግዚአብሔር አምላክ ስሙ ለዘላለም ይባረክ። አንዱ ነጥብ ይሄ ነው። Clarity ሰጠው። አርቆ እንዲያስተውል መልአኩ ረዳው። እግዚአብሔር ስሙ ይባረክ። ማስተዋልን ጨመረለት። አያችሁ፣ እኛ አንጠይቅም። እኛ ብንሆን አሁን አንጠይቅም ወይ ግራ ገብቶን ቤታችን እንቀመጣለን። በቃ በ confusion ውስጥ እንሆናለን። ነገር ግን ዳንኤል ግልጽነትን ጠየቀ፣ መረዳትን ጠየቀ። አብዝቶ መረዳትን ሲጠይቅ አርቆ እንዲያስተውል አደረገው ማለት ነው። አንዱ ነጥብ ይሄ ነው። አርቆ እንዲያስተውል አደረገው። ለምን? Final prophecy ነዋ። ጠቅላላ ትንቢታዊ መልእክት ነዋ። ይሄንን መረዳት ይከብዳል። አዎ፣ የተጨረሰ ትንቢት ነዋ። ይሄንን መረዳት ይከብዳል። ስለዚህ መረዳትን ሰጠው፣ አርቆ እንዲያስተውል አደረገው። ከዚያስ መልስ ምንድነው ያደረገው ብላችሁ ብትሉ መልአኩ እግዚአብሔር አምላክ ስሙ ለዘላለም ይባረክ። Instead of clarity፣ ከግልጽነት መልስ ዳንኤል እግዚአብሔር አምላክ ስሙ ለዘላለም ይባረክ። ለዳንኤል ምንድነው ያደረገለት ብላችሁ ብትሉ በቀላሉ የተሰጠውን ትንቢቶች እንዲጠብቅ ነገረው። አርቆ እንዲያስተውል አደረገው። ነገር ግን ከዛ መልስ በቀላሉ ወደ ሌላ ነገር ውስጥ ሳይገባ በቀላሉ የተሰጠውን ትንቢት እንዲጠብቅ ነገረው ማለት ነው። ትንቢቶችን ጠብቅ፣ የተሰጠህን ትንቢቶች ብሎ አስረዳው። ከዛ መልስ ደግሞ ምን አደረገለት ብላችሁ ብትሉ መልአኩም ዳንኤልን ወደ ሁል ጊዜ ህይወቱ እንዲመለስ ረዳው። To his daily life፣ ወደ ሁልጊዜ ወደሚያጠነጥነው ህይወቱ እንዲመለስ ረዳው። To his daily life ማለት ነው። እንዲመለስ ረዳው ወደ ሁልጊዜ ህይወት። እግዚአብሔር የተመሰገነ ይሁን። ሁልጊዜ ወደሚኖርበት የህይወት መስመር ውስጥ እንዲመለስ ረዳው ማለት ነው። እንዳያቋርጥ ያንን ህይወት ማለት በቀላሉ የተሰጠውን ትንቢት ብቻ እየጠበቀ ሌላ ነገሩን ትቶ ወደ ሁልጊዜ ህይወቱ እንዲመለስ ረዳው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ወደ ሁልጊዜ ህይወቱ እንዲመለስ ረዳው ማለት ነው። ትንቢተ ዳንኤል 12:9 ላይ ብወስዳችሁ እንዲህ የሚል ቃል ታገኛላችሁ። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ያነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎችም ሁሉ አያስተውሉም ሲለው ታያላችሁ። ክፉዎችም ሁሉ አያስተውሉም። ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ ይለዋል። ሂድ ሂድ። ከዛስ ሄደህ ምን አድርግ? ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ያነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። ስለዚህ ይሄንን ቃል ተናገር ነው የሚለው። ሂድ ተናገር። እና ዳንኤል እንግዲህ daily life ኡ የእግዚአብሔርን ቃል መናገር ነው። ስለዚህ ማቆም የለብህም። ወደ ሁል ጊዜ ህይወትህ መመለስ አለብህ። ቃሉን መናገር አለብህ። አስተዋዮች ምን ያደርጋሉ? ያስተውላሉ። አዎ አስተዋዮች ቃሉን ይሰማሉ፣ ሰውነታቸውን ያጠራሉ፣ ያነጣሉ፣ ያነጥሩማል። ክፉዎች ግን በክፋታቸው እየጸኑ ክፋትን እያደረጉ ይመጣሉ። አንተ ግን ሂድ ቃሉን ንገር ሲለው ወገኖቼ ትመለከታላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ daily life የእግዚአብሔርን ቃል መናገር ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። Daily life ህ የሁል ጊዜ ህይወትህ የእግዚአብሔርን ቃል መናገር ነው። ስለዚህ ወደ daily life ህ ወደ ሁል ጊዜ ህይወትህ ምን አድርግ? ተመለስ። ሃሌሉያ፣ እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። የሁል ጊዜ ህይወታችን ምንድን ነው? የኔና የናንተ የሁል ጊዜ ህይወት ምን ምን ይሆን ወዳጆቼ? ምናልባት ዛሬ በ confusion ምክንያት ያቆምነው፣ በ confusion ምክንያት መጽሐፋችንን አስቀምጠን እጃችንን አጣጥፈን የተቀመጥንበት daily ህይወታችን የሁል ጊዜ ህይወታችን ምን ይሆን? ለአንዳንዶቻችን መስበክ ነው፣ ለሌሎቻችን ማስተማር ነው፣ ለሌሎቻችን መጸለይ ነው፣ ለሌሎቻችን የተለያየ ነገር እግዚአብሔር ሰጥቶናል። ያንን ምናልባት እንደ ዳንኤል አቁመን ሊሆን ይችላል። አዎ ያንን ነው እንግዲህ አንተ ግን እስከ ፍጻሜው ድረስ ሂድ የሚለው። በዚህ በ daily ህይወት በሁል ጊዜ ሁሌ በምታደርገው ህይወት የአገልግሎት መስመር እስከ ፍጻሜው ድረስ ሂድ ነው የሚለው። ሃሌሉያ! አታቋርጥ። ኢየሱስ ጌታ። ሃሌሉያ! ዛሬ ብዙ ሰዎች ሁልጊዜ በሚያደርጉት ህይወት ውስጥ አይደለም ያሉት። ዛሬ አቋርጠዋል። ጸሎት ያቋረጡ አሉ፣ አገልግሎት ያቋረጡ አሉ፣ ማስተማር ያቋረጡ አሉ፣ የተለያየ በጎ በጎ ማድረግን ያቋረጡ አሉ። የተለያየ ከምን የተነሳ? Clarity ከማጣት የተነሳ፣ አዎ መረዳት ከማጣት የተነሳ፣ ከ confusion የተነሳ፣ ግራ ከመጋባት የተነሳ ወዳጆቼ ዛሬም እኮ ብዙ confusion አለ። ዛሬም ብዙ ከባባድ ነገሮች በቤተ ክርስቲያን ውስጥ confusion አለ። በምናየው ዓለም፣ በምንሰማው፣ በምናየው ነገር confusion አለ። የተለያየ ግራ ተጋብተን ልንቀመጥ እንችላለን። ነገር ግን ግራ በምንጋባ ጊዜ በግራ መጋባት ውስጥ መቀመጥ የለብንም። እግዚአብሔርን specific የሆነ ጥያቄ ልንጠይቀው ይገባል። እግዚአብሔር አምላክ ስሙ ይባረክ። ጌታ ሆይ ግራ ተጋብቻለሁ፣ አዎ ግራ ተጋብቻለሁ በዚህ ነገር በሚሄድበት አጥቢያ ቤተክርስቲያን ወይም ባለሁበት ከተማ ግራ ገብቶኛል። አዎ የማየው ነገር ግራ አጋብቶኛል። የምሰማው ነገር ግራ አጋብቶኛል። ስለዚህ መሄድ አልቻልኩም፣ ግልጽ አልሆነልኝም። ጌታ ሆይ አሳየኝ ስንለው እግዚአብሔር ያሳየናል። እግዚአብሔር መረዳትን ይሰጠናል። በብዙ የተወጣጠረ ነገር ውስጥ፣ በብዙ የተደበላለቀ ነገር ውስጥ እግዚአብሔር አምላክ ለእኔና ለእናንተ መረዳትን ይሰጠናል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ማስተዋል ነው ይላል። ማስተዋልን እግዚአብሔር ይሰጣል። ክብር ለኢየሱስ ይሁን። ከ confusion ለማውጣት ግልጽ የሆነን ነገር እግዚአብሔር አምላክ ይሰጣል። አንድ አይነ ስውር አይታችሁ ከሆነ በመጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ እጁን ጫነበትና ምን ታያለህ አለው። ሰዎች እንደ ዛፍ ሲንቀሳቀሱ አያለው አለ ይላል። ከዛ በኋላ እንደገና ደግሞ እጁን ጫነበትና ጸለየለት። ከዛስ ምን ታያለህ ሲለው ሁሉን አጥርቶ ከሩቅ ተመለከተ ይላል። እግዚአብሔር አምላክ የተመሰገነ። Clarity ሰጠው። አዎ ግልጽነትን ሰጠው። እግዚአብሔር ግልጽነት ይሰጣል። አዎ በድንብዝብዝ በድንግዝግዝ እንደምንኖር አይተወንም ወዳጆቼ። በድንግዝግዝ እግዚአብሔር የተመሰገነ ይሁን። ለምን በማይከደን መጋረጃ ያለውን ኢየሱስን እያየን ከክብር ወደ ክብር እንለወጣለን ብሎ ነው የእግዚአብሔር ቃል የሚናገረው። አሁን የናዝሬቱ ኢየሱስ ሊቀ ካህናችን በአዲስ ኪዳን በማይከደን መጋረጃ ነው ያለው። ስለዚህ እርሱን እያየን ወዳጆች ሆይ ከክብር ወደ ክብር ምን እናደርጋለን? እንለወጣለን። እግዚአብሔር አምላክ ስሙ ለዘላለም ይባረክ እንጂ በድንግዝግዝ እንድንቀመጥ የእግዚአብሔር ፈቃድ አይደለም። ስለዚህ ምን ማድረግ አለብን? መጠየቅ አለብን። ግልጽ አልሆነም ለኔ፣ ይሄ ነገር አልተብራራም ለኔ፣ ጌታ ሆይ አብራራልኝ ማለት አለብን። ሰዎች ዝም ብለው ተግበስብሰው ስለሄዱ እኔና እናንተ መግበስበስ የለብንም። ክብር ለእግዚአብሔር። Clarity መጠየቅ አለብን። አዎ ዳንኤል መልአኩን እንደጠየቀው እኔና እናንተ የረጅም መንገዳችን የቀና እንዲሆን እስከ ፍጻሜ ድረስ እንድንሄድ ወዳጆቼ ሆይ መጠየቅ ካለብን መጠየቅ አለብን። እግዚአብሔር የተመሰገነ ይሁን። አዎ ብዙ ሰዎች ልጠቅስላችሁ እችላለሁ። የአብርሃም ሎሌ እኮ ጠይቋል እግዚአብሔርን። አዎ ከዛ በኋላ ነው መንገዴን አቅንቶልኛልና አታዘግዩኝ ብሎ የተናገረው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እግዚአብሔር መንገድን ያቀናል። ክብር ለኢየሱስ ይሁን። ከጠየቅነው መንገዳችንን ያቀናል። እግሮቻችንን እንደ ቦሆር እግር ያደርጋል። በከፍታ ላይ ያስኬደናል። ወገኖቼ እግሮቼን የሚያበረታ ኃይልን የሚያስታጥቀኝ በከፍታዎች ላይ የሚያስኬደኝ አለ። እግዚአብሔር በከፍታ ላይ ያስኬዳል። እግሮቻችንን ያጸናል፣ ኃይላችንን ያስታጥቃል። ከተደናገርንበት ከፈራንበት ነገር ውስጥ ወዳጆቼ ሆይ ያወጣናል። የ confusion ክርስትና የለም። እግዚአብሔር አምላክ ስሙ ይባረክ። ስለዚህ መልአኩ ግልጽ አደረገለት። ከዛ በኋላ ወደ ሁልጊዜ ህይወቱ መለሰው። ሁሌ ወደሚያከናውነው ነገር እስከ ፍጻሜ ድረስ ለመሄድ ግልጽ ያልሆኑ ነገሮች ግልጽ ሊሆኑልን ይገባል። ከዛ በኋላ እስከ ፍጻሜ ድረስ ለመሄድ ከዛ መልስ ወዳጆቼ ሆይ ወደ ሁልጊዜ ተግባራችን መመለስ አለብን። ሰው ወደ ሁልጊዜ ተግባሩ የሚመለሰው ከተስፋ መቁረጥ ሲወጣ ነው። ግልጽ ካልሆነለት ነገር ወጥቶ ነገር ሲብራራለት ሁልጊዜ ወደሚያደርገው ህይወቱ ወዳጆቼ ሆይ ይመለሳል። እግዚአብሔር አምላክ ስሙ ይባረክ። ሁልጊዜ ወደሚያከናውነው ተስፋ አይቆርጥም። አዎ ዛሬ ብዙ ተስፋ መቁረጥ አለ። ደቀ መዛሙርቱ እኮ ተስፋ ቆርጠው አሳ ለማጥመድ ይሄዳሉ አለ ጴጥሮስ፣ እኛም ካንተ ጋር እንሄዳለን። ይሄ እኮ ተስፋ መቁረጥ እግዚአብሔር የጠራቸው ቀድሞ ወደሚያጠምዱት አሳ ተስፋ ቆርጠው እንዲመለሱ ነው እንዲህ? አይደለም እኮ። እግዚአብሔር ለአሳ ማጥመድ ቢጠራቸውማ ኖሮ አይጠራቸውም። አዎ፣ በፊቱንም ከአባታቸው ከእናታቸው እንዲወጡ መረባቸውን ትተው እንዲከተሉ አያደርጋቸውም ወዳጆቼ። ነገር ግን ተስፋ መቁረጥ ወደ ተዉት ጌንሳሬጥ መለሳቸው። በጣም ይገርማል ወዳጆቼ። ተስፋ መቁረጥ የኤማሁስ መንገደኞችን ወደ ሰፈራቸው መለሳቸው። ተስፋ መቁረጥ ወዳጆቼ ወደ ብዙ ነገር ይመልሰናል። Clarity ማጣት፣ ግልጽ መረዳት አለማግኘት ወደ ተውነው መንደር ይመልሰናል። ወደ ተውነው ሰፈር፣ ቀድሞ ወደምናደርገው ነገር እንድንመለስ ያደርገናል። አዎ፣ ወደ ኋላ በሚያፈገፍግ ነፍሴ በእርሱ ደስ አይላትም ብሎ ዕብራውያን ምዕራፍ 10 ተናግሯል። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ለጥፋት ከሚያፈገፍጉት አይደ። ብዙ ሰዎች እኮ የሚያፈገፍጉት ግልጽ ነገር ግልጽ መረዳት ከማጣት የተነሳ ነው። ያፈገፍጋሉ። በሚያፈገፍግ ነፍሴ በእርሱ ደስ አይላትም ብሏል። ስለዚህ ማፈግፈግ የለብንም ወዳጆቼ። ዳንኤል አላፈገፈገም፣ መረዳትን ጠየቀ። Final prophecy ሲነገረው የማጠቃለያ ትንቢት ግራ ይገባል። የራእይ መጽሐፍ የማጠቃለያ ትንቢት ነው። ግራ ይገባል ወዳጆቼ። ግራ የገባው ዳንኤል ብዙ ራእይ እኮ ያየ ነው። ነገር ግን ግራ ሲገባው መልአኩን ጠየቀ። መልአኩም ደግሞ አስረዳው፣ clarity ሰጠው። እግዚአብሔር የተባረከ ይሁን። አያችሁ፣ ስንረዳ ቀድሞ ወደ ቀድሞ ህይወታችን እንመለሳለን። ቀድሞ የምናደርገውን ነገር ለማድረግ እንመለሳለን። ሲረዱ እኮ እነ ጴጥሮስ በጣም የሚገርማችሁ ነገር አባታቸውን፣ እናታቸውን፣ መረባቸውን፣ ታንኳቸውን ሁሉ ትተው ተከተሉት ብሎ ይናገራል። ወደ daily life ኣቸው ተመለሱ። ሃሌሉያ! ቀድሞ ያደርጉ ወደ ነበረው ህይወታቸው መለሳቸው ኢየሱስ ጌንሳሬጣቸው ድረስ ሄዶ። አያችሁ፣ ብዙ ሰው አሁን clarity ከማጣት የተነሳ፣ መረዳት ከማጣት የተነሳ daily የሚያደርገውን የእግዚአብሔርን ነገር ትቶ ዛሬ ሌላ ነገር እያደረገ ነው ያለው። በጣም ከዚህ በፊት የሚቀጣጠሉ ሰዎች፣ ወንጌል የሚሰብኩ ሰዎች፣ የሚመሰክሩ ሰዎች ዛሬ ሌላ ስራ ጀምረዋል። ተቀዛቅዘው በህይወታቸው ወዳጆቼ ተቀዛቅዘው ቀድሞ 24 ሰዓት ተንበርክከው ይጸልዩ የነበሩ ሰዎች ዛሬ መሰዊያቸውን አፍርሰው ሌላ ስራ ጀምረዋል። በጣም የሚያስተምሩ ሰዎች ዛሬ ማስተማራቸውን ትተው ሌላ ነገር እያደረጉ ነው ያሉት ወዳጆቼ። ለምን? ከመረዳት ማነስ የተነሳ፣ clarity ከማጣት የተነሳ። በጣም ነው የሚያሳዝነኝ ወዳጆቼ። ነገር ግን specifically እግዚአብሔርን ብንጠይቀው መረዳትን ይሰጠናል። ሃሌሉያ! ወደ ፍጻሜ እንድንሄድ አገልግሎታችን የአንድ ሰሞን አገልግሎት መሆን የለበትም። ህብረታችን የአንድ ሰሞን ህብረት መሆን የለበትም። እኔ አውቃለሁ የአዲስ ኪዳን ህብረት የሚባል ህብረት በጣም ምሁራን፣ ፓስተሮች፣ ዶክተሮች፣ የተለያዩ ሰዎች ያሉበት ህብረት ነበር። በጣም ብዙ ህዝብ ይከታተለን ነበረ። በየሳምንቱ መቼ ነው የምትገቡት ይሉን ነበረ እና ህብረት ነበረን። በኋላ የሚገርማችሁ ነገር አላውቅም በምን ጉዳይ እንደሆነ የአዲስ ኪዳን ህብረት ሁሉም ሰው ወደ ግል ስራው ተመለሰ። ከዛ እየተቀዛቀዘ መሰባሰባችን ሁሉ እየተውን መጣ እንጂ በጣም ብዙ ህዝብ ይጽናና ነበር። የሚገርማችሁ ነገር ያን ህብረት ለመመለስ በየግል ተፍጨርጭረን ነበር። ነገር ግን አልሆነ። በጣም ነው ማዝነው ወዳጆቼ። እና እንዴት እንዴት ያሉ አገልጋዮች ዛሬ ያንን ሁሉ ትተው በጣም የጸጋ ሙላት ያለባቸው የእግዚአብሔርን ቃል የሚናገሩ ሰዎች ዛሬ ድምፃቸው የለም። እኔ ለራሴም አሁን እየፈራው ነው። እና clarity ማጣት እግዚአብሔር እስከ ፍጻሜው ድረስ እንድንሄድ ነው የሚፈልገው። እግዚአብሔር ባሳየን ነገር ወዳጆች ሆይ እስከ ፍጻሜው ድረስ እንድንሄድ ያስፈልጋል። ደግሞ እግዚአብሔር በድንግዝግዝ እንድንመላለስ ስለማይፈልግ ያጠራልናል ወዳጆቼ፣ እይታን ይሰጠናል፣ መረዳትን ይሰጠናል። እግዚአብሔር አምላክ ስሙ ይባረክ። በግል የጸሎት መሰዊያችን ላይ ጌታ ሆይ ግለጥልኝ፣ ይሄ ጉዳይ ምንድን ነው? ዘመኑ ግራ አጋብቶኛል። እማየው የምሰማው ውዥንብር የሚፈጥርብኝ ነው። በቤተ ክርስቲያን ውዥንብር ነው። በዙሪያ ባለ ከተማ ዓለሙ በውዥንብር ነው ያለው። ጌታ ሆይ ድምፅህን አሰማኝ ብንለው እኮ ወዳጆቼ እስከ ፍጻሜው ድረስ ሄደን እንድናገለግልለት ለክብሩ እንድንኖርለት የሚፈልግ እግዚአብሔር ግልጽ የሆነ ድምፅ ይሰጠናል። ግልጽ የሆነ specific የሆነ ድምፅ ወገኖቼ ያሰማናል። ክብር ለእግዚአብሔር። ማቆም ግን fair አይደለም ወዳጆቼ። ቀድሞ የምንሰራውን ስራ መተው ግን fair አይደለም። ዳንኤል አልተወም ወዳጆቼ። እግዚአብሔር የተመሰገነ። መረዳትን ጠየቀ። ሃሌሉያ ሃሌሉያ። የተዋችሁ ዛሬ አትተው። የቀድሞ ነገራችሁን የተዋችሁ ሰዎች ዛሬ አትተው፣ አትተው። ቀድሞ ታደርጉት የነበር እንግዳ መቀበል ሊሆን ይችላል፣ መስበክ ሊሆን ይችላል፣ መጸለይ ሊሆን ይችላል፣ በቤተ ክርስቲያን usher ማድረግ ሊሆን ይችላል። ወዳጆቼ ሆይ የተለያየ እንግዳ የተለያየ ነገር ማድረግ ወዳጆቼ habit ያደረጋችሁ ያንን መንፈሳዊ ተግባር habit ያደረጋችሁ ሰዎች በኢየሱስ ክርስቶስ ስም አትተው። ሃሌሉያ አትተው። ሃሌሉያ። እና ኢየሱስ ጌንሳሬጣቸው ድረስ ኤማሁሳቸው ድረስ የሄደው ቀድሞ ያደርጉት የነበረውን ነገር እንዳይተው ነው። ኢየሱስ ክርስቶስ ጌታ። አንድ መጽሐፍ ልነግራችሁ ፈልጋለሁ። መስበክንና ማስተማርን አይተውም ነበር ይላል። ሃሌሉያ ኢየሱስ ጌታ ነው። ወደ መልእክት አዙሬ ባስተምረው በጣም ደስ ይለኛል። እግዚአብሔር የተመሰገነ። መስበክንና ማስተማርን አይተውም ነበር ይላል። ክርስትና በአጭሩ በቀላሉ የምንተወው ነገር አይደለም። እግዚአብሔር የተመሰገነ። ደም የተከፈለበት ስለሆነ፣ መስዋዕት የተከፈለበት፣ ኢየሱስ ደሙን ያፈሰሰበት ጉዳይ ስለሆነ በቀላሉ ልንተወው አንችልም። ለዚህ ነው እዚህ ጋር የሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ዕለት ዕለትም በመቅደስ በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር። አዎ እንዲተው የሚያደርግ ተግሳጽ፣ እንዲተው የሚያደርግ ማስፈራራት፣ ዛቻ ደርሶባቸው ነበር። የሐዋርያት ሥራ ምዕራፍ 5 ምዕራፍ 4ን ሄዳችሁ ስትመለከቱ ዛቻና ማስፈራራት ሁሉ ደርሶባቸው ነበረ። ነገር ግን በጣም እነዚህ ደቀ መዛሙርት በቤተ መቅደስና በቤታቸው፣ ተመልከቱ፣ በቤተ መቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ መስበክንና ማስተማርን አይተውም ነበር። እኛ ምን ደረሰብን ወዳጆቼ? ማን ያስፈራራን አለ? ማን ነው የዛተብን? ማንም እኮ የዛተብን የለም። በቀላሉ የአሁኑ ትውልድ በቀላሉ ተስፋ የሚቆርጥ ነው። በቀላሉ revived ያደርጋል። በቀላሉ ይቀጣጠላል። በቀላሉ ሆ ይላል። በቀላሉ ይነሳና በቃ የት ይደርሳል ሲባል ክስም ይላል። በቃ በቀላሉ ተስፋ ይቆርጣል። የደረሰበት ግርፋት የለም። የደረሰበት ዛቻ የለም። የደረሰበት ስድብ የለም። ግፋቢል ምናልባት አንዳንድ ነገር ደርሶብን ሊሆን ይችላል። ነገር ግን እነዚህ ሐዋርያት ስንት ነገር እየደረሰባቸው ወዳጆች ሆይ መስበክንና ማስተማርን አይተውም ነበር ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እና መስበክና ማስተማር እንግዲህ daily የሆነ ህይወታቸው ነው። Daily የሆነ life ኣቸው ነው። የየዕለት ህይወታቸው ነው። ሰው ህይወቱን እንዴት ይተዋል ወዳጆቼ? የኛ ህይወት እኮ ሰርቶ ደሞዝ አግኝቶ ወደ ቤት ገብቶ መኖር አይደለም። የኛ ህይወት ክርስቶስ ነው። ክርስቶስ ቃሉ daily life ኣችን ነው። ጸሎት ልንተው አንችልም። መስበክ ልንተው አንችልም። ማስተማር ልንተው አንችልም። የጌታን ነገር መተው አንችልም። ክርስቶስ ትምክቴ ከሚሆን ሞት ይሻለኛል ብሏል እኮ። የኔ ህይወት ክርስቶስ ነው፣ ሞቱም ጥቅሜ ነው። ወንጌልን ባልሰብክ ወዮልኝ ነው ያለው። ስለዚህ ለጳውሎስ ወንጌል daily ህይወቱ daily life ኡ ነው። ሊተወው አይችልም። ኢየሱስ ጌታ። ልንተወው አንችልም የወንጌል ጉዳይ። ለዚህ ነው በእስር ቤት ውስጥ ሆኖ ለፊልጵስዩስ ክርስቲያኖች ሁልጊዜ በጌታ ደስ ይበላችሁ ያላቸው እኮ ለዚህ እኮ ነው። እማንተወው ነገር ነው የተሰጠን። እግዚአብሔር የተባረከ ይሁን። አንቀዛቀዝም። አንድ ሰው ሰማ፣ ሁለት ሰው ሰማ አይደንቀንም ወዳጆቼ። እና እንዳንተው ግን ምንድነው ማድረግ ያለብን? መጠየቅ እግዚአብሔርን። Specific የሆነ question ጥያቄ ሰዎች ላይ question ከማድረግ ይልቅ እግዚአብሔርን መጠየቅ። ጌታ ሆይ ዘመኑ እንዲህ ነው፣ ምን አደርግ ዘንድ ትወዳለህ? በዚህ ነገሬ ልቀጥል ወይ?
በዚህ ነገሬ ልሂድ ወይ ብለን መጠየቅ በጣም በጣም important ነው ወዳጆቼ። ሃሌሉያ። ስለዚህ አበረታታችኋለሁ። ወደ ህብረት ያልተመለሳችሁ ወደ ህብረት ተመለሱ። ቀድሞ ታገለግሉ የነበራችሁ አገልግሎት የተዋችሁ ወደ አገልግሎት ተመለሱ። Daily ወደ ሆነው ህይወታችሁ፣ ድሮ ጌታን ደስ ወደምታሰኙበት ነገራችሁ በጌታ በኢየሱስ ስም ተመለሱ። ሃሌሉያ። ዳንኤል ተመለሰ፣ መልአኩ መለሰው። ሂድ፣ ሰዎች እስከ ፍጻሜ ድረስ መጽሐፉ የተዘጋ ነው። ሰዎች የመጽሐፉን ቃል ሰምተው ሰውነታቸውን ያጥባሉ፣ ያጠራሉ፣ ያነጹማል። ሂድ አለው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ሂድ። አያችሁ፣ ይሄ የመጽሐፉ ቃል ምን ያደርጋል መሰላችሁ? እስከ ፍጻሜ ድረስ የተዘጋ፣ ሃሌሉያ፣ አርጅቶ የሚቀመጥ ገድል ድርሳን አይደለም ይሄ የመጽሐፉ ቃል። ሃሌሉያ። ይሄ የመጽሐፉ ቃል fiction አይደለም። አንድ ሰሞን ሰምተን የምንተወው የአሮጊቶች መጽሐፍ ብለን እንደምንጥለው የኦርቶዶክስ የገድል መጽሐፍ እንደዛ ገድል መጽሐፍ አይደለም። ይሄ በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ ወዳጆቼ ሆይ፣ በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ ዛሬም ምን ያደርጋል? የሰዎችን ህይወት ያጥባል። ክብር ለኢየሱስ ክርስቶስ ይሁን። የሰዎችን ህይወት ያጠራል፣ ያነጻል። ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነው። የአንድ ዘመን መጽሐፍ አይደለም። እስከ ፍጻሜ ድረስ የሚሰራ ነው። በየትኛውም ከባባድ ዘመን ውስጥ ወዳጆቼ ሰዎች እግዚአብሔርን መስማት በማይፈልጉበት ሁኔታ ውስጥ ኢየሱስ ጌታ እግዚአብሔር old ሆነብኝ በሚሉበት ነገር ውስጥ ይሄ የመጽሐፉ ቃል እስከ ፍጻሜ ድረስ ይሰራል። ይሄ የመጽሐፉ ቃል ወዳጆች ሆይ ሰዎች ሰውነታቸውን እንዲያጠሩ ያደርጋቸዋል፣ እንዲያነጡ ያደርጋቸዋል፣ እንዲያነጥሩ ያደርጋቸዋል። ክፉዎች እንኳን ቢበዙ ወዳጆቼ እየሳቱና እያሳቱ ቢሄዱ ይሄ የመጽሐፉ ቃል ግን የሰዎችን ህይወት ያነጣል፣ ያጠራል፣ ያጥባል። ሃሌሉያ። ሰዎች ሰውነታቸውን በዚህ የመጽሐፍ ቃል ያጠራሉ፣ ያነጣሉ፣ ያጥባሉ። ለዚህ ነው መልአኩ ዳንኤልን ሂድ ያለው። ሃሌሉያ። Daily life ን ሁልጊዜ የሁልጊዜ ህይወትን ቀጥልበት፣ ሂድ መጽሐፉን አሰማ። ምንም እንኳን አንጢያቆስ ቢነሳ መስዋዕቱን የሚያስቀር ቢሆን በመሰዊያው ላይ እሪያ ቢሰዋ፣ ነገር ግን የመጽሐፉ ቃል አልተዘጋም። ሃሌሉያ። የመጽሐፉ ቃል አልተዘጋም። የመጽሐፉን ቃል ገልጠ ስትናገረው ሰዎች በመጽሐፉ ቃል ይነጣሉ፣ ይጠራሉ፣ ይጸዳሉ አለው። ኧረ ሃሌሉያ። እኔና እናንተ ሁለት ሰው ሰማኝ ብለን ተስፋ እንቆርጣለን። እንዴት እንዴት አይነት ሰባኪዎች ዛሬ አንሰብክም፣ አናስተምርም። ህዝብ አይተን ነው፣ ፊት አይተን ነው የምንናገረው። ነገር ግን የመጽሐፉ ቃል ይሰራል። ሃሌሉያ። ኢየሱስ ክርስቶስ እኮ የመጽሐፉ ቃል እንደሚሰራ አውቆ እኮ ነው እዛ ያቺ ሳምራዊት ሴት በያዕቆብ የጉድጓድ ውሃ አጠገብ ውሃ ልትቀዳ በቀትር ወደ መጣችው ሴት በቀትር ሄዶ እዛ የተቀመጠው እኮ የመጽሐፉ ቃል እንደሚሰራ ስላወቀ ነው። እኔ የምሰጥሽ የህይወት ውሃ ወንዝ ለዘላለም አያስጠማም፣ ይሄ ውሃ ያስጠማል አላት። ሃሌሉያ። አንተ ይህን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ከብቶቹም እኛም ጠጥተናል። ይሄ ውሃ ያስጠማል፣ ብትመጪ ያመላልስሻል። እኔ የምሰጥሽ ውሃ ግን ከሆድሽ ውስጥ የህይወት ውሃ ወንዝ ለዘላለም የማያስጠማ ከውስጥሽ የሚፈልቅ ነው አላት። ከዛ በኋላ እንዳልጠማ ዳግመኛ እንዳልመጣ ወደዚህ ውሃ እንዳልመጣ ይሄንን ውሃ ስጠኝ አለች። ረካች፣ እንስራዋን ሁሉ ተወች። ሃሌሉያ። አረካት። ይሄ የህይወት መጽሐፍ የሚያረካ ነው። አንደኛ ይቀድሰናል፣ ያነጣናል፣ ያነጥረናል፣ ያጥበናል። እንደገና ደግሞ የህይወት ምንጭ ስለሆነ ያረካናል። ወዳጆች እግዚአብሔር የተባረከ ይሁን። ሃሌሉያ። ከሰማችሁት ቃል የተነሳ ንጹሐን ናችሁ እኮ ነው ያለው ወዳጆቼ። ስለዚህ አይምሰላችሁ። ዛሬ ብዙ ሰው ተረት ተረት ቢለምድ፣ ዛሬ ብዙ ሰው በመጽሐፍ ቅዱስ የጥናት ጊዜ ሌላ ሌላ ነገር ቢለማመድ፣ ይሄ መጽሐፍ ግን አይሻርም፣ አልተዘጋም። ይሄ መጽሐፍ ሃሌሉያ፣ የእግዚአብሔር ቃል የተሻረ አይደለም ይላል። አልተዘጋም። ሃሌሉያ። ብዙውን ሰዎች ወደ ህይወት ይጠራል። የኤማሁስ የሰማርያ ከተማ ህዝብ፣ ድፍን ህዝብ በሙሉ ጌታ ንደርልን ከኛ ጋር ያለው እኮ በዚህ የህይወት ውሃ ተነክቶ ነው። ይሄን የህይወት ውሃ የጠጣች አንዲት ሳምራዊት ተነክታ ወደ ሀገሯ ሄዳ ለነዛ ሰዎች በመንገሯና እነዛ ሰዎች ይሄንን መሲሁን ስለሰሙ እኮ ነው ወዳጆቼ። አንድ ሰሞን ሰዎች በራቸውን ቢዘጉ ሁሌ ይዘጋሉ ማለት አይደለም። በነገው ዕለት እየጎረፈ ይመጣል ወዳጆቼ። ይሄ የህይወት ቃል አስተማማኝ ነው። ለዚህ ነው ጴጥሮስ አንተ የዘላለም የህይወት ቃል አለ፣ ከአንተ ወደ ማን እንሄዳለን ያለው ከዚህ የተነሳ። ለዚህ ነው እንግዲህ አንተ ግን እስከ ፍጻሜው ድረስ ሂድ ያለው። ሃሌሉያ። አዎ፣ እስከ ፍጻሜ ድረስ የምንሄደው በሁል ጊዜው ህይወታችን ነው፣ ሁሌ በምናደርገው ህይወት። አለበለዚያ አትሄዱ። ትላንት ስለሰበካችሁ፣ ትላንት ጥሩ ተናጋሪ ጥሩ ዘማሪ ስለነበራችሁ እስከ ፍጻሜ ድረስ አትሄዱ። ያንን የትላንቱን daily life ኣችሁን የምትቀጥሉ ከሆነ ነው። ባላችሁ ነገር ላይ እየጨመራችሁ እያበዛችሁ፣ መረዳት ሲያንሳችሁ መረዳት እየጠየቃችሁ በምትሄዱ ጊዜ እስከ ፍጻሜ ድረስ ትሄዳለህ። ኢየሱስ ጌታ። አለበለዚያ እሳት የላስክ የአንድ ሰሞን ሰባኪ ስለሆንክ እስከ ፍጻሜ ትሄዳለህ ማለት አይደለም። ተስፋ ቆርጠህ ልትመለስ ትችላለህ። ክርስትና ደብዝዞብህ፣ ክርስትና ታክቶ ወደ ሃይማኖት ተለውጦብህ ልትመለስ ትችላለህ። እስከ ፍጻሜ ለመሄድ ግን ሁሌ እግዚአብሔርን መጠየቅ። አዎ፣ ለዚህ ነው ጳውሎስ የኤፌሶንን ክርስቲያኖች ወደ መረዳት ከአብ ፊት እንበረከካለሁ፣ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖር እስከ እግዚአብሔር ፍጹም ሙላት ደርሳችሁ እንድትሞሉ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ እንድትበረቱ ስለ እናንተ በአብ ፊት እንበረከካለሁ ያለው። ወደ መረዳት የቆላሲያስን ክርስቲያኖች ደግሞ ወደ መረዳት ባለጸግነት እንድትደርሱ እጋደላለሁ አለው። አየህ፣ ክርስትና መረዳትን የሚጠይቅ ነው። ክርስትና በውስጥ ሰውነት መጠንከርን የሚጠይቅ ነው። ክርስትና የልብ ዓይን መብራትን የሚጠይቅ ነው። ሃሌሉያ! አለበለዚያ አትችለውም፣ አትችለውም። ትላንት ስለሰበክ ሁሌ እያደረግ፣ ልክ አሁን የመንግስት ስራ ሁሌ እያደረግን እንደምንኖር፣ አስተማሪ የነበረ አስተማሪ እየሆነ፣ ዶክተር የነበረ ዶክተር እየሆነ እንደሚሄድ ክርስትና እንደዛ እያደረግኩ እሄዳለሁ ማለት አንችልም። ክርስትናን በልምምድ አንችልም። ክርስትናን የምንመራው በመገለጥ ነው፣ በመረዳት ነው። ሃሌሉያ! በልብ ዓይን መብራት ነው። ሃሌሉያ! ስለዚህ ቀደም ያሉ እንደነ ጳውሎስ ያሉ ሰዎች ከአብ ፊት እንበረከካለሁ በውስጥ ሰውነታችሁ እንድትጠነክሩ እንደገና ደግሞ ክርስቶስን እንድታውቁ እጋደላለሁ ይል ነበር ኢየሱስ ጌታ። ስለዚህ ተጋድሎ ይጠይቃል። ሃሌሉያ! አንዱ መጋደል ምንድነው? ብዥታን ለማጥፋት ሁሌ መጸለይ እንደ ዳንኤል። ሃሌሉያ! በሁል ጊዜ ተግባር በ daily life ለመመላለስ ሁሌ በምናደርገው ተግባራችን ለመቀጠል እግዚአብሔርን መጠየቅ። ሃሌሉያ ሃሌሉያ! እግዚአብሔርን መጠየቅ ሁልጊዜ በምናደርገው ተግባራችን፣ መስበክ ከሆነ በመስበካችን፣ መዘመር ከሆነ በመዘመራችን፣ መጸለይ ከሆነ በመጸለያችን፣ ማስተዳደር ከሆነ በማስተዳደራችን፣ በተለያየ ነገር daily በሆነው life ኣችን ለመቀጠል እግዚአብሔርን መጠየቅ፣ በዘመኑ ላይ ግልጥ የሆነ ድምፅ የሚያመጣውን እግዚአብሔርን መጠየቅ። ሃሌሉያ! አስፈላጊ። እግዚአብሔርን ካልጠየቅ ስብከት እጅ እጅ ይላል፣ ጸሎት እጅ እጅ ይላል። እንኳን ሌላውን ሊባርክ አንተን አይባርክም፣ ለአንተ አይጠቅምም። ሃሌሉያ! አዎ፣ የጸሎት ህይወት ማነስ ነው ብዙዎችን ወደኋላ የመለሰው ወዳጆቼ። ስንጸልይ መሰዊያችን ላይ እሳት ይነዳል። መቀጣጠል እንጀምራለን። ኢየሱስ ጌታ። ስንጸልይ ራእይ ይመጣል። ስንጸልይ መረዳት ይመጣል። ስንጸልይ ህልም ይመጣል። ስንጸልይ መንገድ ይቀናል። ሃሌሉያ!
አዎ፣ የድግግሞሽ ህይወት አንመራም። ነገር ግን daily life፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሃሌሉያ። የሁል ጊዜ ህይወታችን ይሆናል የያዝነው ነገር። በቃ የሁል ጊዜ ህይወታችን የማንተው ይጥመናል። ካልሰበክኩኝ ወዮልኝ እንላለን። በቃ ወንጌልን ባልሰብክ ወዮልኝ እንላለን። ማስተማርን አንተውም። Daily life ኣችን ነው። ሃሌሉያ። መስበክን መጸለይን አንተውም። መዘመርን አንተውም። Daily ህይወታችን ነው። ሃሌሉያ። ተው እንኳን ብንባል እሳት ቢነድብን አንተውም። አዎ፣ እግዚአብሔርን አንተ ላቆምከው ምስል እንዳንሰግድ እወቅ። እግዚአብሔር ከዚህ እቶን ውስጥ ያድነናል። ባያድነንም አንተ ላቆምከው ምስል እንዳንሰግድ እወቅ አሉ። አዎ፣ ለእግዚአብሔር መስገድ daily life ኣችን ነው አሉ። ኧረ ሃሌሉያ! ዛሬ ብዙ ሰው ለእግዚአብሔር መስገድ እንኳን ትቷል፣ አቁሟል። የሚገርማችሁ ነገር በቃ ዓለም ሊውጠው አንገቱ ጋር ደርሷል። እግዚአብሔር ይፍታን ወዳጆች፣ ሃሌሉያ። ይህ ዓለም እኮ ለእሳት የተጠበቀ ነው። ያልፋል እኮ ያልፋል ወዳጆቼ፣ ጊዜያዊ ዓለም ነው። የሚያየው ማን ተስፋ ያደርጋል? የማናየውን ተስፋ ብናደርግ በትዕግስት እንጠብቃለን። ያልፋል ይሄ ዓለም። የማያልፈውን መንግስት ማገልገል መታደል ነው ወዳጆቼ። ሃሌሉያ። ይህ ዓለም boring ነው፣ ይሰለቻል። ደሞዝ እንኳን ብታገኝ፣ ቤት ቢኖር መኪና ቢኖር ይሰለቻል እኮ። የማይሰለቸው ሰማያዊ መንግስት ነው። ሃሌሉያ ሃሌሉያ። ስለዚህ ወዳጆቼ ሆይ ወደ daily life ኣችሁ ተመለሱ፣ ተመለሱ ወዳጆቼ። ይሄ ጊዜያዊ ነው የምንይዘው ነገር። ትዳር እንኳን ሳይቀር ጊዜያዊ እኮ ነው። ያገቡ እንዳላገቡ በዚህች ዓለም የሚጠቀሙባት እንደማይጠቀሙባት ይሁኑ። የዚህች ዓለም መልክ ኃላፊ ነው ይላል እኮ፣ ኃላፊ ነው። ሃሌሉያ። አሜሪካ መኖር ኃላፊ ነው። ካናዳ መኖር ኃላፊ ነው። ሁሉ ነገር ኃላፊ ነው። የማያልፈው የእግዚአብሔር መንግስት ነው። Daily life ኣችን ነው ክርስቶስን ማገልገል። አዎ። ስለዚህ ወደ daily life ኣችሁ ተመለሱ፣ እግዚአብሔርን ጠይቁ። ዳንኤል እንደጠየቀ እግዚአብሔርን ወዳጆቼ ሆይ መጠየቅ ይሁንልን። አዎ፣ ምናልባት በህይወታችን የቀዘቀዝን ሰዎች ካለን፣ በህይወታችን ወዳጆቼ ሆይ ልባችን የጠወለገ እንደ ኤማሁስ መንገደኞች አይናችን የተያዘ ሰዎች ካለን፣ ወዳጆች ተስፋ የቆረጥን ሰዎች ካለን፣ ተስፋ ከቆረጥንበት ወጥተን ወዳጆች እግዚአብሔርን እንጠይቅ። አዎ፣ እጥፍ አድርጎ የቀድሞ አገልግሎታችንን ይመልስልናል። እጥፍ አድርጎ የቀድሞ አምልኳችንን ይመልስልናል። ሃሌሉያ! እስከ ፍጻሜው ድረስ ያስኬደናል። በ daily life። ኧረ ሃሌሉያ ሃሌሉያ! ዳንኤል እስከ ፍጻሜው ድረስ ሄደ። አያችሁ፣ እስከ ፍጻሜው ድረስ ተጓዘ። ሌላ ቀርቶ በንጉሱ በር በተቀመጠ ጊዜ የቀኑ ሰዎች እኮ እስከ 3 ቀን በሩን መስኮቱን ዘግቶ የጸለየ ሰው አንበሳ ጉድጓድ ውስጥ ይጣል ብለው ከመሳፍንቱ በመብለጡ ምክንያት፣ መልካም መንፈስ ኖሮት ከመሳፍንቱ በመብለጡ ምክንያት በዚህ የቀኑ በለጠን ያሉ ሰዎች ዳንኤልን ወደ አንበሳ ጉድጓድ ሊጥሉ ቢሞክሩ እንኳን የዛን ጊዜ አዋጅ ቢያውጁ ዳንኤል ግን ወደ ቤቱ ገብቶ መስኮቶቹን በኢየሩሳሌም አንጻር ከፍቶ ጸለየ ነው የሚለው። አዋጅ አልከለከለው፣ አላቆመም። ቀድሞ ያደርግ እንደነበረ እንዲሁ ያደርግ ነበረ። ይኸው የምትወደው ዳንኤል፣ የሾምከው አለቃ ያደረግከው ዳንኤል ሲጸልይ ያገኘ ነው አሉና በጸሎት መጡበት። ወደ አንበሳ ጉድጓድ ጣሉት። ተመልከቱ፣ እግዚአብሔር አብሮት ገባ፣ የአንበሶችን አፍ ዘጋ። አልተጎዳም ዳንኤል። ነገር ግን ንጉሱ በእውነት ዳንኤል ሆይ ያለው ጠራው፣ የምታመልከው አምላክ ሊያድንህ ችሏልን? አዎ ንጉሥ ሆይ ሺህ ዓመት ንገስ። እግዚአብሔር የአንበሶችን አፍ ዘጋ፣ ዳንኩኝ አልጎዱኝም አለ። ዳንኤል ከጉድጓድ ወጣ። ዳንኤልን በተንኮል ወደ ጉድጓድ ሊጥሉ ያሉ ሰዎችን ሊጣሉ በሄዱ ጊዜ ገና ጉድጓድ ውስጥ ሳይገቡ አንበሶቹ ተቀራመቷቸው ይላል። አየ፣ በ daily life ኡ ሲመጡበት እግዚአብሔር ተነሳለት ለዳንኤል። አየ፣ ሁሌ የእግዚአብሔርን ነገር የምታደርግ ከሆነ፣ አዎ፣ ጉድጓድ ቢማስብህ፣ ወደ አንበሳ ጉድጓድ ብትጣል፣ እሳት ውስጥ ብትገባ እሳቱ አይበላህም፣ የአንበሶች ጥርስ አያገኝህም። እግዚአብሔር የተመሰገነ ይሁን። አዎ፣ ይሄ daily life ኣችን ሊሆን ይገባል። Daily life ኣችን በልተን ጠጥተን መሞት አይደለም። አዎ፣ በልተን ጠጥተን መሞት አይደለም። ካናዳ ገብተን፣ አሜሪካ ገብተን፣ አውስትራሊያ ገብተን ኑሯችንን አሳምረን building ውስጥ ኖረን የአማረ መኪና ነድተን መሞት አይደለም። Daily life ኣችን ጸልየን መሞት፣ ሰብከን መሞት፣ ሃሌሉያ፣ አስተምረን መሞት፣ ሃሌሉያ። ያለ አባታችን ፈቃድ ደግሞ ጸጉራችን አይነቀልም። የሚገርማችሁ ነገር ገዳዮቻችን እነርሱ በቆፈሩት ጉድጓድ እነሱ ይገባሉ። አዎ፣ በማሱት ጉድጓድ ባነደዱት እሳት ውስጥ እነርሱ ይገባሉ። አንቺ ግን አትሞቺም፣ አንተ ግን አትሞትም። ኢየሱስ ጌታ። ጌታን አገልግለህ በጊዜውና በሰዓቱ ወደ አባት ትሄዳለህ እንጂ እንቅፋት የሆኑ ሰዎች አይገሉም፣ አያስገድሉም፣ አይችሉም። ኢየሱስ ጌታ። ትንፋሽን መንገድን የያዘ እግዚአብሔር አለ። ያለ አባት ፈቃድ ጸጉር አይወድቅም። እናንተ ከድንቢጦች አትበልጡምን? ያለ አባታቸው ፈቃድ ድንቢጦች እንዳልተሸጡ እናንተም ምንም አትሆኑም አለ። ሃሌሉያ። ስለ ድንቢጦች የሚጠነቀቅ ጌታ ስለ አንተ ሕይወት ይጠነቀቃል። እስቲ የጌታን ነገር አድርገህ ትከስር እንደሆነ ይኸው ስንት ዓመት ሙሉ ጌታን ይዤ አልከሰርኩም፣ ጠላት አልተነሳም ማለት አይደለም። ተስፋ አስቆራጭ አልተነሳም ማለት አይደለም። ነገር ግን ተነስቶም ቢሆን አለው እግዚአብሔር እየረዳኝ። ሃሌሉያ። አልተውም። Daily life ኤ ነው። ሃሌሉያ። እኔ ልበላ አይደለም የተፈጠርኩት፣ በልቼ ልሞት አልተፈጠርኩም። ወዳጆቼ የአማረ ቤት ውስጥ ተቀምጬ ልሞት አልተፈጠርኩም። እኔ የተፈጠርኩት ለተፈጠርኩበት ዓላማ ኖሬ ለመሞት ነው። የተፈጠርኩበት ዓላማ የደህንነት ዓላማ ነው። ከዛ መልስ ደግሞ የወንጌል ዓላማ ነው። የእግዚአብሔር ቃል ዓላማ ነው። ሃሌሉያ። ስለዚህ ወዳጆቼ ወደ daily life ኣችሁ ተመለሱ። ቀድሞ ወደምታገለግሉት ጌታ ዳንኤል እንደተመለሰ ሂድ እንደተባለ ከግራ መጋባት ወጥቶ ሂድ። ብዙ ሰዎች ሰውነታቸውን ያነጥራሉ፣ ያጥባሉ። ሃሌሉያ ሃሌሉያ። ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ያነጥሩማል። ክፉዎች ግን ክፋት ያደርጋሉ። ክፉዎች ሁሉ አያስተውሉም፣ ጥበበኞች ግን አያስተውሉም። ክፉዎች ክፋት እያደረጉ ነው የሚሄዱት። ነገር ግን ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ያነጥሩማል። ሂድ። የያዝነው ቃል እኮ የሽማግሌዎች ቃል አይደለም። የአሮጊት የአንድ ዘመን ቃል አይደለም። ብዙዎች ሰውነታቸውን የሚያጥቡበት፣ የሚያነጥሩበት፣ የሚያጥቡበት፣ የሚያጸዱበት ቃል ነው። የዘላለም ሕይወት የሚሰጥ ቃል ነው። ይህን ቃል አገልግሎ የወደቀ የለም። ሃሌሉያ ሃሌሉያ። ለብዙዎች ሙዚቃ ቢመስልም ወዳጆቼ፣ ሃሌሉያ፣ ሙዚቃ ሆነባቸው ይላል ቢመስልም ይሄ ቃል ግን ይሰራል። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ጅማትን ቅልጥምን እስኪለይ ድረስ የልብን ስሜት ሐሳብ የሚመረምር ነው። ብዙዎች የሚቀደሱበት የሚነጹበት ቃል ነው። አየህ፣ ዛሬ ሁለት ሰው ቢሰማ ይሄን መልእክት ነገ ደግሞ እልፍ ሰው ይሰማል። አየህ፣ እልፍ ሰው እየተቀባበለ እየሰማ ተግባሩ ያደርገዋል። እንደውም እኔ ብቻ አይደለም የምሰብከው፣ ይሄን የሰማ ሰው ሁሉ ይሄንን እውነት መስበክ ይጀምራል። ሂድ አለው። በቃ ከ confusion ውስጥ ውጣና ሂድ፣ እስከ ፍጻሜ ድረስ ሂድ። ኧረ ኢየሱስ ጌታ። እስቲ እስከ ፍጻሜ ድረስ እሄዳለሁ በሉ። እስከ ፍጻሜ ድረስ እሄዳለሁ። ይሄ መጽሐፍ እስከ ፍጻሜ ድረስ የሚያስኬድ ነው። ክፉዎች እያሉ፣ አሳቾች እያሉ፣ በክፋት እየባሱ የሚሄዱ እያሉ እስከ ፍጻሜ ድረስ በዚህ ቃል እንሄዳለን። የሚሰማን አናጣም። የሚጸዳ የሚነጻ የዘላለም ሕይወት የሚያገኝ ሰው አናጣም። ኢየሱስ ጌታ። ይሄ ከሰማይ የመጣ ቃል ነው። ሃሌሉያ። ብዙ ሰዎችን ሕይወት የቀየረ ቃል ነው። ሃሌሉያ። አዎ፣ ጳውሎስን እኮ ምን ይለፈልፋል ይሄ ለፍላፊ ብለውታል። ብዙ ሰው አዎ ቃሉ ስላልገባው ለፍላፊ ብሎ ሊናገር ይችላል። ልፍለፋ አይደለም ይሄ። ሃሌሉያ አሜን ወዳጆቼ፣ ልፍለፋ አይደለም ይሄ። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። አዎ ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስና የትንሣኤውን ወንጌል ስለሰበካላቸው አዳዲሶች አማልክት የሚያወራ ይመስላል አሉ ብሎ ይናገራል። የሐዋርያት ሥራ 17 ቁጥር 18 ጀምሮ ሄዳችሁ ስትመለከቱ ይህ ለፍላፊ ለፍላፊ ሊሉን ይችላሉ። ነገር ግን ልፍለፋ አይደለም፣ ከንቱ ልፍለፋ አይደለም። ይሄ እኮ ብዙ ሰዎች ሕይወታቸውን የሚያጥቡበት፣ የሚያነጥሩበት፣ የሚያነጹበት ቃል ነው። የዘላለም ሕይወት የሚያገኙበት ቃል ነው። ሲገባቸው ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ የሚሉት ቃል ነው። ይሄ ቃል እኮ የሆነ የመኮንን ቃል አይደለም።
የሆነ የአንድ ፈላስፋ ቃል አይደለም። ይሄ የእግዚአብሔር ቃል ነው፣ የልዑል ቃል ነው። ልዑል ቃሉን ሰጠ ይላል፣ ምድርም ፍሬዋን አበቀለች ይላል። ቃሉን ላከ ፈወሳቸው ይላል። እግዚአብሔር በቃሉ አንጎዳጎደ ይላል። ሰማያት ተነዋወጡ ይላል። ከፈለገ ያንጎዳጉዳል እግዚአብሔር፣ ያነዋውጣል እግዚአብሔር። ስለዚህ ለብዙዎች ልፍለፋ ቢመስልም ለሚሰሙ ግን በረከት ነው፣ ፈውስ ነው ወዳጆቼ። ለዚህ ነው አንተ ግን እስከ ፍጻሜ ድረስ ሂድ፣ በመጨረሻው በዕጣ ክፍል ትቆማለህ ያለው ለዚህ ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ በመጀመሪያ ግን ወዳጆች ሆይ clarity ሰጠው፣ አርቆ እንዲያስተውል አደረገው፣ አበረታታው። ሃሌሉያ አበረታታው። ዳንኤል 10:18-21 ሄዳችሁ ስታዩ አዎ እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝም ጊዜ በረታውና አበርትተኸኛልና ጌታዬ ይናገር አልኩ እያለ ይናገራል። አበረታታው፣ አበርትተኸኛል አለ። አየህ እግዚአብሔር በመጀመሪያ ሰውን አይደለም እንድታበረታታ የሚያደርገው፣ አንተን እግዚአብሔር ያበረታታል። አንቺን ተስፋ የቆረጥሽውን፣ አንቺን ተስፋ የቆረጥከው መዘመር ያቃተን የመሰዊያ የፈረሰውን አንተን ማበረታታት ይጀምራል። ከዛ ካበረታታ በኋላ ሂድ ይልሃል። ሃሌሉያ። ምናልባት ዝለህ ሊሆን ይችላል። እንደ ዮናስ፣ ዮናስ እንደዛለ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ብሎ በአሳ ሆድ ውስጥ ንስሐ እንደገባ ዝለህ ሊሆን ይችላል። እንደ ኤልያስ ዝለህ ሊሆን ይችላል። እኔ ከአባቶቼ አልበልጥም ግደለኝ አለ። ከመከራው ጽናት የተነሳ ዝለህ ሊሆን ይችላል። እግዚአብሔር ግን ያበረታታሃል። ሃሌሉያ። አርቀህ እንድታስተውል ያደርግሃል። የሌለ መረዳት ወደ አንተ ያመጣል። የሌለ ማስተዋል ወደ አንተ ያመጣል። ሃሌሉያ። ቤት በጽሞና ቦታ በመሰዊያ ስፍራ ሃሌሉያ አሜን። ኢየሱስ ጌታ መንፈስ ቅዱስ እሳት ያመጣል። አዎ ጀግና አድርጎ ያወጣሃል። ከመሰዊያ ውስጥ አበረታቶ ያወጣሃል። ጴጥሮስ ተበረታቶ በአንዲት ሮዴ እንዳልካደ ተበረታቶ እንደወጣና 3000 ነፍስ እንደማረከ ተበረታተ ወጥተ 3000 ነፍስ ወደ መማረክ ያመጣሃል። ያበረታታል እግዚአብሔር። ኢየሱስ ጌታ ዳንኤልን አበረታታው፣ አርቆ እንዲያስተውል አደረገው፣ ራእዩን ገለጠለት። አዎ የተጨረሰውን የማጠቃለያ ትንቢት ገለጠለት፣ አብራራለት። አየህ ሲገለጥልህ ነው የምትበረታው። ስጋና ደም አልገለጠልህም አለው እኮ ጴጥሮስን። የአባቴ መንፈስ ገለጠልህ እንጂ አንተ የሕያው እግዚአብሔር ልጅ ነህ ሲለው አየህ ይገልጥልሃል። ሲገለጥልህ ትበረታታለህ። ሃሌሉያ። አሁን ግን ስላልተገለጠልህ ጌንሳሬጤ ይሻለኛል ብለህ መረብህን ይዘህ አሳዳጅ፣ ሽልንግ አሳዳጅ ሆነ ሊሆን ይችላል። ጥቅም አሳዳጅ፣ የየዕለት ኑሮ አሳዳጅ። ሲገለጥልህ ግን የወንጌል አሳዳጅ፣ የወንጌል ሰባኪ ሃሌሉያ። ሲገለጥልህ ነፍሳት አጥማጅ፣ የእግዚአብሔር ቃል አስተማሪ ሆነ ትወጣለህ። ያውም በመገለጥ ኢየሱስ ጌታ ሃሌሉያ። በበረታ መንፈስ ኧረ ኢየሱስ ጌታ ሃሌሉያ። በመረዳት ባለጸግነት እንዳልታበይ አለ ጳውሎስ። የበረታ የሚጎስመኝ ተላከልኝ። አዎ የመረዳት ባለጸግነት ወደ አንተ ይመጣል። አንተ የምትናገረውን አፍና ጥበብ ሰዎች መቋቋም ያቅታቸዋል። መገለጡ ለአንተ እስኪገርም ድረስ ሃሌሉያ። ፊትህ እንደ መልአክ ሆኖ ይለወጣል። በውስጥ ያለው መንፈስ መናገር ይጀምራል። ሃሌሉያ። መረብህን ታንኳን ሁሉ ጥለህ ወደ መሄድ ትመጣለህ። ዓለም ለምኔ ብለህ ትወጣለህ። ኢየሱስ ስትበረታታ ስትበረታታ ሃሌሉያ። ብዙ ሰው ደክሟል ዛሬ አልተበረታታም። ሃሌሉያ። በመሰዊያ ግን ጠልቀህ እንድታይ አርቀህ እንድታስተውል የሚያደርግ መገለጥ ይመጣል። ሃሌሉያ። ከዛ በኋላ አበርትተኸኛልና እኔም በረታው ትላለህ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስ ሽንገላ ለመቃወም እንዲቻላችሁ የእግዚአብሔርን ዕቃ ጦር አንሱ። ስትበረታ ዕቃ ጦር ታነሳለህ፣ ታነሳለህ፣ አትፈራ።
ጦር ታነሳለህ ስትበረታ። አየህ፣ አንተ የምትናገርበትን አፍና ጥበብ ሰዎች ይቋቋሙ ዘንድ አይችሉም። አቤት መገለጡ! በቃ ሃሌሉያ። ተናግረህ አትጠግብ፣ ጸልየህ አትጠግብ፣ ሰብከህ አትጠግብ፣ ዘምረህ አትጠግብ። ኧረ ኢየሱስ ጌታ። ብዙ ሰው ስለበዛ አይደለም፣ ለአንተ ኮንፈረንስ ትሆናለህ። ዳዊት እንዲህ አለ እኮ፣ እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን ተጠማች አለ። እንጨትና ውሃ የለም፣ ምንም ነገር የለም፣ ነፍሱ ግን ትጠማ ነበር። መበርታት ማለት እንዲህ ነው። ምንም በሌለበት ጌታን ትጠማለህ። ሃሌሉያ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍስ አንተን ጌታን ትጠማለች። ኢየሱስ መበርታት ማለት ይሄ ነው። እየበረታ ኮንፈረንስ አይተህ አይደለም የምትበረታው። የሆነ ብዙ ህዝብ የተሰበሰበበት ቦታ ካልሰበኩ ብለው አንዳንድ አገልጋዮች በቃ ሊበረቱ ይሞክራሉ። አይደለም። አዎ፣ ምንም በሌለበት ምድረ በዳ ትሰብካለህ፣ ለድንጋዩ ለእንጨቱ። ነፍስ ጌታን ትጠማለች። ሃሌሉያ ሃሌሉያ ሃሌሉያ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ፣ እግሮቼን በድንጋይ ላይ አደረካቸዋል። ከምድር ዳርቻ ስትጮህ እግር በድንጋይ ላይ ይሆናል። አዎ፣ እግዚአብሔር አምላኬ ተስፋ የሆነኸኛልና፣ ጽኑ ግንብ በጠላት ፊት ተስፋ የሆነኸኛልና መራኸኝ። ከምድረ በዳ ወጥተህ በእግዚአብሔር የምትመራ ትሆናለህ። መበርታት ማለት ይሄ ነው። ሃሌሉያ። ሰዎች በቀላሉ የማይገላገሉ፣ ሃሌሉያ። ምድረ በዳው የሚለመልምልህ ኢየሱስ ጌታ፣ ባህሩ የሚከፈልልህ ኢየሱስ ጌታ፣ በእግዚአብሔር miracles የምትንቀሳቀስ፣ በእግዚአብሔር እጅ የምትንቀሳቀስ ኢየሱስ ጌታ፣ የእግዚአብሔር እጅ በላይህ ላይ ያለ። መበርታት ማለት ይሄ ነው። ሃሌሉያ። በመንፈስ ቅዱስ እሳት ኢየሱስ ጌታ ነው። አበርትተኸኛልና እኔም በረታሁ አለ። ሂድ አለው። ከዛ በኋላ በርትተሃል፣ ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጣሉ፣ ያነጥሩማል፣ ክፉዎች ግን እየሳቱ ይሄዳሉ አለው። ስለበረታ እስከ ፍጻሜ ድረስ የምትሄደው ስትበረታ። መበርታት እግዚአብሔር አምላክ የተመሰገነ ይሁን። እንድትበረታ ግን ግልጽ ያልሆነልህ ነገር ካለ መጠየቅ ነው። እግዚአብሔር ጌታ ሆይ አብራልኝ፣ ግለጥልኝ። መገለጥ እኮ ከእግዚአብሔር የሚመጣ ነው። ግለጥልኝ ጌታ ሆይ። የሚወደኝ ቢኖር አባቴ ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል እኮ ዮሐንስ ወንጌል 14 ላይ። የሚወደኝ ቢኖር አባቴ ይወደዋል፣ እኔም ራሴን ገልጥለታለሁ አለ። የሚወደኝ ቢኖር አባቴ ይወደዋል፣ በእርሱም ዘንድ መኖሪያ እናደርጋለን አለ። ራሱን ይገልጣል ጌታ። አየህ፣ ውደደው ጌታን፣ ኢየሱስ ጌታ። ዓለም አይብለጥብህ፣ ገንዘብ ሽልንግ አይብለጥብህ። አዎ ሽልንግ አይብለጥብህ፣ አሳ ማጥመድ አይብለጥብህ፣ ጌታ ይብለጥብህ። ኢየሱስ ጌታ። ውደደው ጌታን፣ ይገለጥልሃል። ሃሌሉያ። ከዛስ እስከ ፍጻሜ ትሄዳለህ። አዎ በ daily life አይሰብክም እየተባልክ አንተ ግን እየሰበክ፣ አይዘምርም እየተባልክ አንተ ግን እየዘመርክ፣ አያገለግልም እየተባልክ አንተ ግን እያገለገልክ፣ ኢየሱስ ጌታ። አዎ church አይመሰርትም እየተባልክ አንተ ግን እየመሰረትክ፣ ነፍሳት አያድንም እየተባልክ አንተ ግን እያደረግክ፣ ሰዎችን ደቀ መዛሙርት አያደርግም እየተባልክ አንተ ግን እያደረግክ ትቀጥላለህ። ህዝብ እያበዛ ትቀጥላለህ እስከ ፍጻሜው ድረስ። በ daily life ሁሌ እያደረግከው ግዴታ ሆኖብህ ሳይሆን፣ አንዳንዱ ሰው ግዴታ ሆኖበት ነው የሚያገለግለው። አንዳንዱ ሰው ደሞዝ ስላለ ነው፣ አስራት መባ ስላለ daily life ኡ አይደለም። ዞር ብሎ ያቺ ስብከት ካለቀች በኋላ እኮ ሌላ ሰው ነው ያ ሰው። ይሄ እኮ እርግማን ነው። Daily life ከሆነ እኮ ቤትም ትዘምራለህ፣ church ም ትዘምራለህ። የትም ቦታ ህይወት መዝሙር ነው። ህይወት ስብከት ነው። ኢየሱስ ጌታ daily life ነው። በቃ እግረ መንገዱን ነው ዓለምን የምትኖረው። እግረ መንገድን ትበላለህ፣ እግረ መንገድን ትጠጣለህ፣ እግረ መንገድን ትጸዳዳለህ፣ እግረ መንገድን ማንኛውም ነገር ታደርጋለህ። ይሄ የጌታ ነገር ግን daily life ነው። ኢየሱስ ጌታ ሃሌሉያ። Daily life እግዚአብሔር አምላክ የተመሰገነ። Full understanding ሲመጣ ይሄን የ understanding ማነስ አያችሁ። ወንጌል daily life ኣችን አይደለም። እኛ ነው ሌላ ነገር ነው daily life ኣችን። አሁን መባ አስራት ባይኖር እኮ የሚሰብክም የሚዘምርም የለም። ብዙ የተዘጉ church ኦችን አውቃለሁ። ወንጌል daily life ኣችን አይደለም። አየህ፣ የወንጌል ሰው አይደለንም። ጳውሎስ ግን ወንጌል daily life ኡ ነው። ለእግዚአብሔር ወንጌል ተለየ ይላል። ሃሌሉያ። የሆኑ ሽማግሌዎች መጥተው ordained አድርገው አይደለም የለዩት፣ ራሱ ተለየ። Wow! ኢየሱስ ጌታ ለእግዚአብሔር ወንጌል ተለየ ይላል። ሃሌሉያ። ኧረ ኢየሱስ ጌታ ለእኔና ለእናንተ መለየት ይሁንልን። Daily life ኣችን ከሆነ፣ ካልሆነ ግን በጣም ከባድ ነው የሚሆነው ወዳጆቼ። ለእግዚአብሔር ወንጌል ተለየ። በጣም ይገርመኛል። ለእግዚአብሔር ወንጌል ተለየ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። አየህ፣ daily life ሲሆን ለእግዚአብሔር ወንጌል ትለያለህ። በላህ አልበላ፣ ጠጣህ አልጠጣህ፣ ኖርክ አልኖርክ ለእግዚአብሔር ወንጌል ስትለይ አንተን provide ማድረግ ይጀምራል እግዚአብሔር። ለአንተ ቁራ ያዘጋጃል፣ መበለት ያዘጋጃል። ለምን ተለይተሃል ለእግዚአብሔር ወንጌል። Daily life ነው። ተለይታ ከወንጌል ውጪ መኖር አትችልም። አየህ፣ ይሄ ነው መለየት ማለት። እግዚአብሔር የተመሰገነ ይሁን ለዘላለም። ለእግዚአብሔር ወንጌል ስትለይ እስከ ፍጻሜ ትሄዳለህ። ዘመዶች ሁሉ መጥተው ሲመክሩ በቃ በቃ ኧረ ይቅርብህ፣ ዘመኑ ክፉ ነው። ጳውሎስን እኮ መከሩት። አዎ፣ እንዲህ አይነቱን ሰው በኢየሩሳሌም ያስሩታል፣ መከራ ያበሉታል፣ በአሕዛብ ዘንድ መከራ ይቀበላል ሲባል የሚወዱት የኢየሩሳሌም ሴቶች ተሰብስበው እላዩ ላይ ተጠምጥመው ማልቀስ ጀመሩ። ልቤን እየሰበራችሁ ምን ማድረጋችሁ ነው? ለመሞት እንኳን የተዘጋጀው ነኝ አለ። ለምን? ለእግዚአብሔር ወንጌል ስለተለየ ለመሞት አለ። ኧረ ሃሌሉያ! ይሄ ነው መለየት ማለት። ከዛ በኋላ የጌታ ፈቃድ ይሁን ብለን ዝም አልን ይላል። ሄደ። አዎ መከራ ተቀብሏል። አዎ ሰዎች አቧራ በትነዋል። እንዲህ አይነቱን ሰው አስወግደው ብለውታል። ነገር ግን ጌታ መጣ። አልተወገደም ጳውሎስ። ጳውሎስ ጳውሎስ ሆይ አትፍራ፣ በኢየሩሳሌም እንደመሰከርክልኝ ገና በሮም ትመሰክርልኛለህና አትፍራ አለው። አየህ፣ ያ ሁሉ ዶፍ እየወረደበት ሊቦጫጭቁት፣ ሊገሉት፣ አስወግደው እያሉ እየጮሁ ሊነጥቁት ባሉበት ሰዓት ገና በሮም ትመሰክርልኛለህ። የአንተ መጨረሻ የዕጣ መጨረሻ አይደለም። አየህ፣ ለእግዚአብሔር ወንጌል ስትለይ የምትሆነው ነገር የለም። ጠኔ አይገልህ፣ የሰዎች ተቃውሞ አይገልህ። አየህ፣ daily life ን አትተውም። በቃ መስበክ የፈለገ ለመሞት የተዘጋጀው ነኝ ብለህ ትቀጥላለህ እንጂ አታቆምም። የባቡ ሰዎች እላህ ላይ ተጠምጥመው ቢያለቅሱም ለቅሶ አያስቀርህም። Daily life ነዋ። አሁን እኮ የቤተ ክርስቲያን daily life አይደለም። ብዙ አገልጋዮች ዛሬ ለጥቅማቸው ነው የሚያገለግሉት፣ ለስልጣን፣ ለወንበር። Daily life ሲሆን ግን ክርስቶስን ነው የምታገለግለው፣ ወንበርህን አይደለም፣ ስልጣን አይደለም። የሆነ ደግሞ ስለተገኘ ሳይሆን ወንጌል ህይወት ስለሆነ ስለተለየ ታገለግላለህ። ኢየሱስ ጌታ ሃሌሉያ። እስከ ፍጻሜ ትሄዳለህ። ኢየሱስ ጌታ ነው። ሃሌሉያ። አንድ ሰሞን ጀመረ መደምደም አቃተው ተብሎ አይዘበትብህም። እስከ ፍጻሜ ትሄዳለህ። እኔ ለአገልጋዮች የምመክረው ወንጌል daily life ኣችን ይሁን። ወንጌል ስልጣናችን አይሁን፣ ወንበር አይሁን፣ ወንጌል ክብር አይሁን፣ ደሞዝ አይሁን ነው የምለው። ወንጌል ደሞዛቸው የሆነ ወንጌል ክብራቸው የሆነ ሰዎች አሉ። ክብር፣ ማዕረግ፣ ስልጣን አትቀጥልም፣ እነግርሃለሁ። የጨለማ ዘመን ሲመጣ በመጀመሪያ የምትክደው አንተ ነህ። አሁን ተሻምተህ ገብተሃል አይደል? አሁን ደሞዝ አለ፣ አሁን ክብር አለ፣ ሁሉ ሰው አንቱ አንቱ እያለ ነው፣ እያጨበጨበልህ ነው። ነገ ግን አያጨበጭብልህም። Daily life ኣቸው ያደረጉ ሰዎች ሲቀጥሉ አንተ ወደኋላ ትመለሳለህ። ሽሚያ፣ ክብር ፍለጋ ሽሚያ አንድ ትልቅ crusade ላይ መዓት ፓስተሮች ይሻማሉ ለማገልገል። ግን የመከራ ዘመን ቢመጣ ማንም ፓስተር እኔ አይደለሁም ነው የሚለው። የምትይውን አላውቅም። ወንጌል daily life ከሆነ ተሰውተህ ነው የምታልፈው። ኢየሱስ ጌታ ሃሌሉያ። እስከ ፍጻሜ ትሄዳለህ። አንተ ግን እስከ ፍጻሜው ድረስ ሂድ። ከተለየን በወጉ ለእግዚአብሔር ወንጌል እንለይ ወዳጆቼ። Full የሆነ understanding ወደኛ ይምጣ እና ወደ daily life ኡ እንዲመለስ አጽናናው፣ አበረታታው። ከዛ በኋላ ከሞት በኋላ መልሶ መነሳት እንዳለ experience እንዲያደርግ ነገረው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። Daily life ኣችሁ ምን ይሆን? አይ እኔ እኮ ጌታን በትርፍ ጊዜ ነው የማገለግለው በቃ ምናምን የሚሉ አሉ። የሙሉ ጊዜ የትርፍ ጊዜ ብሎ ነገር የለም። የፈለገውን ስራ፣ ነገር ግን daily life ጌታ ይሁን። ሙሉ ጊዜ ትርፍ ጊዜ አይደለም። ባለ ነገር ተሰጥተህ ካገለገልክ ከሙሉ ጊዜ አገልጋይ በላይ ነህ። ይሄ ሙሉ ጊዜ ምናምን ብሎ ነገር የለም። Daily life ወንጌል ይሁን፣ ክርስቶስ ይሁን እንጂ ለደሞዝ ለተቀጠርክበት መስሪያ ቤት በቃ daily life ሆነ ጠብር ግፍ እያልክ ያለ ክርስቶስ ያለ ሽልማት ትሄዳለህ እንዴ ወደ አባት? ታዋቂው ፕሮፌሰር ሞተ፣ ታዋቂው እኮ በአንድ ሰሞን ደሞዙ ከፍ ያለ እንደዚህ ሞተ ተብለ ነው መስቀል ኖረ ሞተ ተብለ። Daily life ወንጌል ከሆነ ግን መዓዛው ይጣራል። ሃሌሉያ ሃሌሉያ! እልፍ ሰዎች ይነሳሉ። ኢየሱስ ጌታ ሃሌሉያ! Daily life ኣችን ወንጌል ይሁን ወዳጆች። ይሄ ዓለም አታለን፣ ብልጭልጩ ዓለም ጊዜያዊ ዓለም ነው ወዳጆች። በዚች ዓለም የሚጠቀሙባት እንደማይጠቀሙባት ይሁኑ። የዚች ዓለም መልኳ ኃላፊ ነው። ያገቡ እንዳላገቡ ነው የሚለው። ኃላፊ በሆነ ዓለም እየኖሩ ብዙ አገልጋዮች አይናቸው ስላልበራ ለገንዘብና ለጥቅም በእግዚአብሔር ቤተክርስቲያን ይጣላሉ። ህይወታቸውን ለክርስቶስ ስላልሰጡ የውድድር ህይወት ይኖራል። እንድትወዳደር አልተጠራም። Daily life ክርስቶስ እንዲሆን። ክርስቶስ ከሆነ እኮ ምንም ውድድር እኮ አያስፈልግም። በቃ ያ ክርስቶስን ታሳያለህ። እግዚአብሔር የተባረከ ይሁን። ክርስቶስን ማሳየት ነው ዓላማችን። ራሳችን ለሁሉ ባሪያዎች እናደርጋለን፣ ክርስቶስን እንጂ ራሳችን አንሰብክም ይላል። Daily life ሃሌሉያ፣ እስከ ፍጻሜ ድረስ መሄድ። በቀድሞ ህይወት ምንድነው ያስተወ? ዛሬ ወንጌል እንዳትሰብክ የከለከለ፣ እንዳትጸልይ የጋረደ፣ ከዚህ በፊት ተቀጣጥለ ታደርገው የነበረውን ነገር የከለከለ ያስጣለ ምን ይሆን? ምን ይሆን የከለከለ? ሃሌሉያ። ኤልያስን እንኳን ለአንድ ወቅት እኮ የሚገርማችሁ ነገር በዚህ ምን ታደርጋለህ ነው ያለው። አንዳንዱን ሰው በዚህ ምን ታደርጋለህ ይላል እግዚአብሔር። ለሰራዊት ጌታ ለእግዚአብሔር ቀንቻለሁ፣ ናውጣ፣ በመጣህበት መንገድ ተመለስ አለው። ከአንተ በኋላ በአንተ ፋንታ ነቢይ ይሆን ዘንድ ኤልሳዕን ትቀባልኛለህ፣ ንጉስ ይሆን ዘንድ አዛሄልን ኢዩን ትቀባለህ። ከዛ በኋላ በሰረገላ ነጥቃል። በዚህ ምን ታደርጋለህ? እግዚአብሔር እኮ ዋሻ ገብተህ አይደለም ምን ታደርጋለህ የሚል፣ እዛ office ውስጥ፣ office ዋሻ ነው። እልፍ ደሞዝ የምትቀበልበት፣ salary የምትቆጥርበት፣ በቃ ሱፍ ለብሰህ ከረባት አድርገህ የምትቆጥርበት ዋሻ ነው ለእግዚአብሔር። ምን ታደርጋለህ ይላል። እሳት ሰባኪ፣ እሳት አገልጋይ የሆነ ዛሬ ግን ያንን routine ትተህ፣ ያንን የወንጌል እውነት ትተህ፣ ከ daily life ወጥተህ አየህ ምን ታደርጋለህ የሚለው ዋሻ ውስጥ የገቡትን ብቻ አይደለም፣ አልዓዛራዊ በሆነ ህይወት የሚኖሩትን ብቻ አይደለም። ያ እኮ ዋሻ ነው ለእግዚአብሔር። አየህ አንተ ግን የክብር ቦታ ነው ብለሃል። ዓለም ለማንም ያልተሰጠው ለእኔ ተሰጥቷል። ወንጌልን ካልሰበክበት nothing፣ ይሰለቻል። ህይወት routine ነው፣ ያስጠላል። የማይሰለቸው ህይወት የክርስቶስ ህይወት ነው።
ሃሌሉያ። ይህን ስላችሁ ስራችሁን አቁሙና የ full time አገልጋይ ሁኑ እያልኩ አይደል። እየሰራ ጌታን አገልግል። እየሰራ ለጌታ ዋና ነገር የጌታ ዝማሬ ለጌታ፣ ስብከት ለጌታ፣ ጸሎት ለጌታ። ሃሌሉያ። ይሄ ሁለተኛ ነው። ያ የዓለሙ ነገርህ minor ነው፣ major ህ ግን ክርስቶስ ነው። እሱን ካልሰበክ በቃ ብትሞት ይሻላል። እግዚአብሔር የተመሰገነ። እንዲህ ላሉ ሰዎች ነው መቅረዙን ከስፍራ ወስዳለሁ የሚለው። ራእይ ምዕራፍ 2 ላይ ሄደ ብትመለከት፣ ሃሌሉያ። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝን ከስፍራ ወስዳለሁ። አየህ፣ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ ንስሐ ባትገባ መቅረዝን ከስፍራ እወስዳለሁ። የወደቅን ሰዎች ከወዴት እንደወደቅን እናስብ፣ ንስሐ እንግባ። አለበለዚያ ጭራሹኑ ጭልጭል የምትለዋን እሷንም መቅረዝ ይወስድብናል። እኛ ጨምረን እናቀጣጥላለን እንጂ እንዴት መቅረዛችን ይወሰዳል? እባክህ እንዴ! በአንድ ከተማ ለማብራት ነው ክርስቶስ። እናንተ የዓለም ብርሃን ናችሁ ተብለናል። ልናበራ ነው ጌታን የምንፈልገው። ሃሌሉያ! በተራራ ላይ ያለች ከተማ ልትሰወር አይገባትም። መብራትን አብርቶ ከእንቅብ በታች የሚያኖር ማን ነው ይላል። በተራራ ላይ ያለች ከተማ ነን። ከእንቅብ በታች አይደለም መብራታችን፣ ከእንቅብ በላይ ነው። እናበራለን ገና ማንን? ክርስቶስን እንጂ መቅረዛችን ከስፍራ አይወሰድም። ደምን ስናረግ ለምን እየተጠነቀቅን ነው የምናበራው? ሃሌሉያ! እየተጠነቀቃችሁ ታበራላችሁ ይላል የእግዚአብሔር ቃል። ኢየሱስ ጌታ ነው። እየተጠነቀቃችሁ፣ ኧረ ኢየሱስ ጌታ፣ ክብር ለእግዚአብሔር ለአምላካችን የሆነለት ይኸውላችሁ። ሃሌሉያ! ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። በጨለማ ስፍራ የሚበራን መብራት እየተጠነቀቀ እንደሚያደርግ እናንተም እየተጠነቀቃችሁ መልካም ታደርጋላችሁ። እየተጠነቀቅን መልካም እናደርጋለን። የዓለም ብርሃን ነን። እየተጠነቀቅን እንጂ መቅረዛችን እስኪወሰድ ድረስ አንደርስም። ሃሌሉያ! እስከ ፍጻሜ። ትልቁ መብራት እኮ ክርስቶስ ነው። አዎ፣ በጨለማ ነበርኩ፣ ድሃ ነበርኩ። አሁን ግን ብርሃን በር ይኸው ትልቁ ከተማ ዲሲ ነው የምኖረው። ትልቁ ከተማ አትላንታ ነው የምኖረው። ኧረ መኖር አይበለው። ክርስቶስን ካላበራ የአትላንታ መብራት ላንተ ድምቀት አይሆንም። የዲሲ መብራት ላንተ ድምቀት አይሆንም። የቶሮንቶ መብራት ላንተ ድምቀት አይሆንም። ሃሌሉያ! ትልቁ መብራት ክርስቶስ ነው። ክርስቶስን ባለህበት ከተማ አብራ፣ እየተጠነቀቀ አብራ። የሚያሸልም ያ መብራት ነው። ብዙዎች ወደ ብርሃን እንዲመጡ፣ ከጨለማው እንዲወጡ፣ ከግዞት እንዲወጡ። በአንተ ያለው ጨለማ፣ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት ይላላ። እስከ ፍጻሜ ድረስ እንሄዳለን እየተጠነቀቅን እያበራን። ምቾት መብራታችንን አያስጠፋ። ድሎት ነፋሱ መብራታችንን እንዲያጠፋ አንፈቅድለት። እየተጠነቀቅን እናበራለን። ዳንኤል እየተጠነቀቀ እንዳይረክስ እየለመነ ይጸልይ እንደነበረ እየተጠነቀቅን እናበራለን። አሜን ሃሌሉያ። ካታካታ ጀነቨገቶ ኮሮ ማሳባሃዲላ ጀገታ ከሸለበህዲላ ራጃጋታ ካሱላ ኢልጋታጋሳካቲካ ራጃጋሳካታ ማጀገንቶለበጎዮ። እስቲ እየተጠነቀቅኩ አበራለሁ በሉ። ሃሌሉያ አበራለሁ። እኔ እንደው ፓውዛው አይገርመኝም በሉ። ሃሌሉያ። ያ ስልጣኔ የሞላበት የከተማ ፓውዛ እኔን አይደንቀኝም። ትልቁ የበራው ብርሃን ነው እኔን የሚያስደንቀኝ። እየተጠነቀቅኩ አበራለሁ ነፋሱን እየተጠነቀቅኩ። ሃሌሉያ።
በጨለማ ስፍራ እንደሚጠነቀቅ እየተጠነቀቃችሁ ታበራላችሁ። አበራለሁ በሉ ባካችሁ። ሃሌሉያ! እስከ ፍጻሜ አበራለሁ፣ አበራለሁ። ሲኦል እንኳን ቢኬድ፣ ሲኦል በተባለ ከተማ ብንሄድ፣ ሰዶም ገሞራ ባለበት ከተማ ብሄድ አበራለሁ እየተጠነቀቅኩ። ኢየሱስ ጌታ፣ መብራቴ አይጠፋ። የብዙዎች ግን ጭል ጭል እያለን ፓውዛው አጠፋው። በቃ ፓውዛው በለጠ። የዓለም ፓውዛ ክላሽ የሚሆን አይታችኋል አይደል? በእንትን ጊዜ ይሄ በኮረና ጊዜ ተዘጋ እኮ። ከተማው ሲኦል ነበረ የሚመስለው አይደለም ወዳጆቼ? አይተናታል እኮ ዓለምን እኮ ተዘጋች። በቃ የተዘጋ ከተማ ነበር። አየህ፣ እንዲህ ነው ዓለም አንድ ቀን ይዘጋል። በኮረና ኮረና ትምህርት ነው። ገብቷል። አሁን አንተ በቃ ልብህን የጣልክበት መብራት ፓውዛ፣ አቤት መብራቱ፣ አቤት የትራፊኩ ህግ፣ to the left to the right፣ አቤት እንዴት ይገርማል ስልጣኔው። መኪናዬ ላይ ያለው ይሄ መብራት ወደኋላ የማይበት ወደፊት የማይበት ካሜራው GPS ኡ ልትለይ ትችላለህ። አንድ ቀን ክላሽ ያደርጋል፣ ይዘጋል። እየተጠነቀቅ የክርስቶስን መብራት አብራ። አንድ ቀን ስልጣኔ ይወድማል። ነግራል። በጥቂቱ በኮረና አይተናል። የሙት ከተማ ነበረ የሚመስለው። የጣሊያን በለው የአሜሪካ በለው በአሳዛኝ ሁኔታ ደምኖ የክርስቶስ መብራት ነው የሚሻለው። አየህ፣ ከሞት ወደ ህይወት የሚያበራ በጉ ብርሃኗ ነው ይላል። ምንም መብራት አያስፈልጋትም ይላል። አየህ፣ ያን ብርሃኗ የሆነው መብራት እኮ ነው ለዘላለም ብርሃኗ የሆነው መብራት ነው አንተ እዚህ የምታበራው። ገብቷል? እየተጠነቀቀ ብታበራ ይሻላል እስከ ፍጻሜ ድረስ። ሃሌሉያ! ማን እንደሚሰማኝ አላውቅም። እስከ ፍጻሜ ድረስ አብሩ ወዳጆቼ፣ ተጠንቀቁ ለመብራታችሁ፣ ለመብራታችን እንጠንቀቅ። እሱ ነው የሚሻለን። እሱ ከጠፋብን የዕውር ድንብር ነን። በቃ እኔ ይሄን ማብራት ካልቻልኩ ሞቻለሁ። በቃ ላበራ እኮ ነው አሁን እዚህ ፌስቡክ የመጣሁት። ሃሌሉያ! አየህ፣ ብዙ ቦታ ላይ ፓውዛ ሆኖ ይበራል። ኢየሱስ ጌታ። አየህ፣ እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። Daily life ኣችን ይሄን ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሮች ብፁዓን ናቸው። መብራታችሁ የበራ ወገባችሁ የታጠቀ ጌታ ሲመጣ እንዳያፍርባችሁ ይላል እኮ ሉቃስ 12 ላይ ወገባችሁ የታጠቀ መብራታችሁ የበራ ይሁን። ተዘጋጁ፣ ክርስቶስ ይመጣል። ክርስቶስ ይመጣል ወዳጆቼ። ተዘጋጅታችሁ ኑሩ ነው የሚለው። ከዘይታችሁ ስጡን ብንላቸው አይሰጡንም። የዚያን ጊዜ ከመብራታችሁ ሂዱ ግዙ፣ ለእኛስ ባይበቃ ነው የሚሉት። ዛሬ ነው እየተጠነቀቅክ ማብራት ያለብህ። ጌታ ይመጣል፣ በደጅ ነው። ኢየሱስ ሊመጣ ነው። ጌታቸው ሲመጣ ሲተጉ የሚያገኛቸው እነዛ ባሮች ብፁዓን ናቸው፣ ታጥቆ በማዕድ ያገለግላቸዋል ይላል። አንተ ታማኝ ባሪያ ወደ ጌታ ደስታ ግባ ትባላለህ። ሰነፉ ግን ሲበላ ሲጠጣ ሲሰክር ይላል። በድንገት መጣ ጌታው እድሉን ከማይታመኑት ጋር አደረገ፣ ለሁለት ሰነጠቀው ይላል። እንግዲህ አታውቁምና ንቁ፣ ጊዜውንና ሰዓቲቱን አታውቁምና እንግዲህ ንቁ ተባሉ። ዘይታቸው መብራት ሊገዙ የሄዱ ሰዎች ያልተጠነቀቁ፣ እኔና እናንተ ግን እንጠንቀቅ፣ እናብራ፣ ተጠንቅቀን እናብራ። ይሄ መብራት አንድ ቀን በቃ ይጠፋል፣ ይሄ ይጠፋል። በከተማችሁ መብራት ጠፍቶ አላያችሁም እንዴ? እኔ ኢትዮጵያማ ሁሌ ነው የሚጠፋው። በቃ አይደለ እንዴ? የማይጠፋው መብራት ይሄ ነው። በቃሉ ውስጥ ያለ መብራት፣ ሰዎች ከድቅድቅ ጨለማ የሚወጡበት መብራት። ተጠንቅቀህ አብራው፣ በምቾትህ እንዳታጠፋው፣ በፓውዛዎች ተክተህ አታጥፋው። ያማረ ከተማ መጥቻለሁ፣ ኩራዝ አልለኩስም፣ ቡታጋዝ አልለኩስም። Oven ኑ stove አለ፣ ሁሌ መብራት ስላለ የፈለግኩትን ምግብ አብስዬ እበላለሁ። ከጭስ አበቃ፣ ከሰል ማንደድ አበቃ የምትል ስቶቭ ወዳለበት መጥተሃል፣ ፓውዛ ወዳለበት መጥተሃል፣ ሁሌ መብራት ወዳለበት። ነገር ግን ውስጥ ያለው ብርሃን ጨልሞ ሊሆን ይችላል። እየተጠነቀቅክ አብራ፣ ነግርሃለሁ። በአንድ ወቅት የተለኮሰ ብርሃን ነው አንተን ከድቅድቅ ጨለማ ያወጣ። አዎ፣ አንድ ለራስህ ተጠንቀቅ፣ ሁለተኛ ለሌላው እየተጠነቀቅክ አብራ። ዝም ብለህ ፍጥረታዊ የሆነ አትመላለስ። እግዚአብሔር የተመሰገነ ይሁን። አንተ ግን እስከ ፍጻሜው ድረስ ሂድ። እየተጠነቀቅን የምናበራ ከሆነ እስከ ፍጻሜ ድረስ እንሄዳለን። ያልበራላቸው አይብራላቸው፣ የሚያሽሟጥጡ ያሽሟጡ። አንተ ግን እየተጠነቀቅክ ካበራ የሚበራለት አይጠፋ፣ ይበራለታል። በቃ በራልኝ እገሌ እኮ እገሌ ገና ከሩቅ ሲያበራ የወንጌሉን ነገር በርቶልኝ ከእስራቴ ወጣሁ ይላል፣ ከጨለማ የወጣሁ ይላል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ። በዚህ መልእክት ተጠቀሙ፣ ተባረኩ ብዬ በዚህ መልእክት ነገሬን እቋጫለሁ። እግዚአብሔር አምላክ ስሙ ይባረክ። እስቲ እንጸልያለን። ሃሌሉያ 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 ሃሌሉያ። የተጨረሰ የማጠቃለያ ትንቢት ነው ለዳንኤል የተሰጠው፣ ለእኛም ደግሞ እንዲሁ ነው የተሰጠን። የተጨረሰ ማጠቃለያ ላይ ደርሰናል ወዳጆቼ። ተጠቃሏል ሁሉም ነገር። አሁን ማጠቃለያ ላይ ነው ያለነው። ምንም አስደሳች ነገር የለም። አስደሳች ኢየሱስ ነው። አስደሳች የኔ እህት ጌታ ነው። ሃሌሉያ። አዎ፣ በሌላ ነገር እደሰት ይሆን? አዎ፣ የሚያስደስት ነገር ቢመጣ በዛው መጠን ደግሞ የሚያሳዝን ነገር ይመጣል። የኔ እህት አስደሳች ኢየሱስ ነው። ፍጻሜሽ ኢየሱስ ነው። ኢየሱስ ጌታ። አዎ፣ መጨረሻሽ ኢየሱስ ነው። አዎ፣ ስለዚህ በዚህ ዘመን መጠየቅ ያለብሽ መረዳት ጌታ ሆይ ስጠኝ፣ አንተን በዚህ በፍጻሜ ዘመን ከፍ ባለ ኃይል ከፍ ባለ ክብር እንዳስደስትህ መረዳትን መገለጥን ስጠኝ በይና ጸልይ። ሃሌሉያ። ምንም የሚያስደስት ነገር የለም። ምንም ደስ የሚያሰኝ ነገር የለም። ደስ የማያሰኙ ዘመኖች ሳይመጡ በጉብዝና ወራት ፈጣሪን አስብ ነው የሚለው። በጉብዝናችን ጊዜ ጌታን እናስብ። ሃሌሉያ። ከደነገዝን በኋላ አይደለም፣ ከደከምን በኋላ አይደለም መተን ጌታን የምናስደስተው። ዛሬ በጉብዝና ሃሌሉያ። ምንም ደስ የሚያሰኝ ነገር የለም የኔ እህት፣ ምንም እነግርሻለሁ። ብዙ ደስታ በፊቴ ይመጣ አይመጣም። የሚያስደስት ኢየሱስ ብቻ ወደ መንፈሴ ይመጣል። ለአንዲት ሴት እንዲህ አይነት መልእክት ይሰጠኛል። የሚያስደስት ጌታ ብቻ ነው። ሃሌሉያ። የኔ እህት ከዚህ በፊት በምትደሰችበት አምላክ ደስ ተሰኚ። ኢየሱስ ጌታ። ደስ ተሰኚ። ኢየሱስ ጌታ። ሃሌሉያ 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 ሃሌሉያ። ደስ ተሰኚ የኔ እህት። ተስፋ የሚጣልበት አመንኩ ስትናገር አንተ እውነተኛ ነህ አለች ሊሊ። ልብ የሚጣልበት እንዳንተ የለም አለች። ሃሌሉያ። የሚታመን ኢየሱስ ብቻ፣ እውነተኛ ኢየሱስ ብቻ። ልባችሁ የኮበለለ ሰዎች ልባችሁን ለጌታ መልሱ። ልባችሁን ለእውነቴን ነው የምላችሁ፣ ልባችሁን ለጌታ መልሱ። የዓለም ነገር ግማሹ ኪሳራ ነው፣ ትርፍ ቢመስልም አዎ ክርስቶስ ከሌለበት ኪሳራ ነው። ልባችሁን መልሱ። አዎ ልባችሁ አይታወክ። በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ዘንድ ብዙ ማረፊያ አለ እንዳለ ልባችሁ አይታወክ። በነቢያቴም እመኑ፣ ይሰላላችኋል አለ፣ ይቀናላችኋል። እግዚአብሔር ያቀናልናል።
እመኑ፣ በቃሉ እንመን ወዳጆቼ፣ እንመን። የሚታመን ቃል ነው ይሄ። እንመን ወዳጆቼ፣ ልባችንን በጌታ ላይ እንጣል። የጠፉ አህዮች ተገኝተዋል። ልብህን አትጣልባቸው። ልባችንን የጣልንበት ነገር እኮ በቀላል የሚገኝ ነው። አዎ፣ ወደ መንግስቱ ነገር ፊቱን እንዲመልስ ሳኦልን አደረገው። አዎ፣ የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም ወደሚባልበት፣ የእግዚአብሔርን ፈቃድ አጀንዳ ወደሚፈጽምበት፣ የእግዚአብሔርን ፈቃድ ወደሚፈጽሚበት ልብሽን አቅኚ። የኔ እህት፣ የጠፋ ነገር ነው፣ እንደ ጌታ ፈቃድ ይገኛል። እንዲህ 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 ጠፋ ብለሽ የምትቆጥሪ ይገኛል። አትጣይበት። ጊዜያዊ ነው፣ ቢጠፋም እንኳ ጊዜያዊ ነው። የጌታ ነገር ይበልጣል። ለጌታ ነገር አስቀድሚ ነገርሽን። ሃሌሉያ! አስቀድሚ። እግዚአብሔር ለምን ነገር እንደሚፈልግሽ አታውቂም። የትውልድ በረከት አድርጎ ሊጠቀምብሽ ይሆናል። ሃሌሉያ ሃሌሉያ። ብዙ ሰዎች ጌታ የሚፈልጋችሁ ሰዎች አላችሁ፣ ሊጠቀምባችሁ የሚፈልጋችሁ እህቶች፣ ወንድሞች። ሃሌሉያ። በኃይል ሊጠቀምባቸው፣ በእሳት ሊጠቀም፣ በትንቢታዊ መንፈስ፣ በስብከት፣ በመገለጥ፣ በዝማሬ መልእክት በማምጣት ሊጠቀምባችሁ የሚፈልጋችሁ ሰዎች አሉ። ልባችሁን ስጡኝ ይላል እግዚአብሔር። ልጄ ሆይ ልብህን ስጠኝ፣ የሕይወት መውጫ በእርሱ ዘንድ ነውና ይላል። ልባችሁን ካልሰጣችሁ አይጠቀምባችሁም። እንዲጠቀምባችሁ ልባችሁን ስጡት። ይሄ ጌታ የታመነ ጌታ ነው። በአንድ ወቅት ልባችሁ ቢሰባበር እንኳን የተሰበረውን ልብ ጌታ ይጠግናል። ለአልቃሾች የደስታ ዘይት የሚሰጥ ኢየሱስ ነው። ማንም ልብሽን የተሰበረ ልብሽን አይጠግንም። እነግርሻለሁ። በስብራት ላይ ስብራት ነው የሚያመጣ። የተሰበረ ልብ የሚጠግን ለአልቃሾች የደስታ ዘይት የሚፈስ ኢየሱስ ነው። ስለዚህ ልብሽን ስጪው እንዲጠቀምብሽ። ብትሰበሪ እንኳን ይጠግንሻል። ሃሌሉያ። እነሆኝ እንደ ቃል ይሁንልኝ አለች ማርያም። እንደ ቃል ይሁንልኝ ማለት የተሳናችሁ ሰዎች አላችሁ። ድምፅ እየሰማችሁ የምትመልሱ፣ ጊዜው አይደለም እያላችሁ ድምፅን የምትመልሱ ሰዎች በኢየሱስ ስም አትመልሱ። አሁን እንደ ቃል ይሁንልኝ በሉ። እነሆኝ የጌታ ባሪያ አለች። እንደ ቃል ይሁንልኝ። ድምፅ የምትመልሽ ሴት አለሽ እንዴ? አዎ፣ እንደ ቃል ይሁንልኝ በይ። አዎ፣ ለተፈጠርሽበት ዓላማ ጌታ ሊያኖርሽ ነው ድምፁን ወደ አንቺ ያመጣው፣ ሊገልሽ አይደለም። ታዘዢ ለዚህ ጌታ ድምፅ። እንደ ቃል ይሁንልኝ። ባሪያ ይሰማልና ተናገር አለ። የእግዚአብሔርንና የኤሊን ድምፅ ያለየ ነገር ግን ቃሉ ለእስራኤል ሁሉ ደረሰ ጠብ ሳይል። እግዚአብሔር እንደተናገረው ኤሊ እንኳን አወቀ ይላል። እነሆኝ ነው የሚባለው። ባሪያ ይሰማል ተናገር ነው የሚባለው። ለእግዚአብሔር ነገር sensitive የሆንሽ ሴት፣ ዛሬ ግን የእግዚአብሔርን ድምፅ የገፋሽ ሴት በኢየሱስ ስም ከገፋሽበት ተመለሽ፣ ተመለሺ። እግዚአብሔር መንፈስ ቅዱስ አዝኗል። ሃሌሉያ። ማን እንደሆነች አላቅ፣ ለመንፈሴ ግን ይናገረኛል። ተመለሺ። ጌታ በብዙ ሊጠቀምብሽ ለብዙዎች በረከት ሊያደርግሽ ይፈልጋል። ሃሌሉያ። በዚህ መልእክት ውስጥ ብዙዎች አላችሁ። ለብዙዎች ሊመነዝራችሁ የሚፈልጉ ወንዶች ሰዎች እግዚአብሔር ይጠቀምባችኋል። ልባችሁን መልሱ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። የኔ ጌታ ስምህ ለዘላለም ይባረክ። ክብር ለአንተ ይሁን የኔ ጌታ። ልባቸውን ስላቀናህ ወደ አንተ አመሰግንሃለሁ። ልባቸውን ስላቀናህ አመሰግንሃለሁ። እግዚአብሔር አባት ሆይ ዛሬ ስለመጣላቸው ድምፅ አመሰግንሃለሁ። ድምፅህን ሲሰሙ ልባቸውን እልከኛ ስለማያደርጉ ሰዎች ስምህ ይባረክ። ልባችሁን እልከኛ ያደረጋችሁ፣ አዎ በምድረ በዳ እንደቀሩ መቅረት አለ። ለምንም ሳንውል እንቀራለንና የልብ እልከኝነት በኢየሱስ ስም ይወገድ። በዚህ የምትቸገሩ የልብ እልከኝነት ያለባችሁ ሰዎች በኢየሱስ ስም ለጌታ እልከኛ ልንሆን አይገባም። አዎ ለሌላ ነገር እልከኛ ብትሆኝም ለጌታ ግን አትሁኚ። እልከኝነት ሟርትን እንደማምለክ ነው። እልክ የተያያዛችሁ ሰዎች በጌታ በኢየሱስ ስም መመለስ ይሁን።
እግዚአብሔር አባት ሆይ እናመሰግናለን፣ እናከብራለን። የኔ ጌታ በመታዘዝ ውስጥ ነው ፈቃድን መፈጸም ያለውና ለቃል እልከኛ እንዳናደርግ እግዚአብሔር አባት ጊዜ እንዳይወስድብን በኢየሱስ ስም አሜን ለፈቃድ እንድንል አባት እግዚአብሔር እርዳ። አባት እግዚአብሔር እርዳ። አባት እግዚአብሔር እርዳ። ስምህ ይባረክ። ክብር ለስምህ ይሁን። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናመሰግናለን ይህንን መልእክት ስለሰጠኸን ስምህ ብሩክ ይሁን ለዘላለም። እግዚአብሔር አባት ሆይ full የሆነ understanding አንተ ትሰጣለህ። እግዚአብሔር የዘላለም አምላክ ራእይ ያላዩ ራእይ ያያሉ፣ ድምፅ ያልሰሙ ድምፅ ይሰማሉ። እግዚአብሔር አባት ሆይ ነገር ያልበራላቸው ይበራላቸዋል። ወደ መሰዊያቸው የሚመለሱበት አቅም ይሰጣቸው። በክርስቶስ ኢየሱስ ስም የሚማልዱበት ጸጋ ይለቀቅላቸው። በፊት የሚሆኑበት አቅም ይሰጣቸው። እግዚአብሔር አባት ያልሰሙትን ድምፅ አሰማቸው። ጌታ ሆይ አሰማቸው፣ አሰማቸው፣ አሰማቸው። እንደ ዝናብ ነጠብጣብ ጌታ ሆይ የሚሆን ድምፅ ወደ እነርሱ ይምጣ። እግዚአብሔር አባት ሆይ ነፍሳቸውን የሚያረካ የውስጥ ምስክርነትን በውስጣቸው የሚያመጣ ድምፅ በኢየሱስ ስም ይሰጣቸው። እንደ ዝናብ ነጠብጣብ የሚሆን ድምፅ የሚመጣላችሁ ሰዎች አላችሁ። የሚመጣልሽ የሚመጣል ሰው አለ። ሃሌሉያ። ለመንፈስ የሚመሰክር ድምፅ ወደ አንተ ይመጣል። ያ ድምፅ አቅጣጫ ሰጪ ድምፅ ነው። ያ ድምፅ ከቶውንም የማትረሳው ድምፅ ነው። ያ ድምፅ ህይወትን የሚወስን ነው። ሃሌሉያ። ይሄ ድምፅ ማታ ላይ ይመጣል። የእግዚአብሔር መንፈስ ይሄን ይናገረኛል። ይሄ ድምፅ ማታ ላይ ይመጣል። ሃሌሉያ ይመጣል። ጨለማን በርግዶ የሚገባ ድምፅ። ሃሌሉያ። የዘመንን ታሪክ የሚለውጥ ድምፅ ነው። ሃሌሉያ። 90 ዲግሪ የሚቀይር ድምፅ ኢየሱስ ጌታ ይመጣል። በመኝታሽ ላይ ነው የሚመጣው። ሃሌሉያ ሃሌሉያ። Revelation የሆነ ድምፅ። ሃሌሉያ። ሳምራዊቷ ሴት ወደ ወገኖቿ እንደሄደች ጉዴን የነገረኝ ኑና እዩ ብላ ትሄጃለሽ። አንቺም ለብዙዎች መልእክት የሚሆን ድምፅ ነው ጌታ የሚያመጣው። አሁን ግን መጸለይ እንኳን አቅቶሻል። በጣም bored በሆነ life፣ በጣም በተያዘ ጨለማ ውስጥ ነው። ያ ጨለማ አሁን በሚመጣው ከዚህ በኋላ በሚመጣው ድምፅ ይገፈፋል። ኢየሱስ ጌታ። የሚበራው መብራት በጣም ታላቅ ነው። ሃሌሉያ ሃሌሉያ። የብዙዎችን ነፍስ ምርኮ አድርጎ ይሰጥሻል። ሃሌሉያ። የምትፈጥን ሴት፣ ለትውልድ የምትፈጥን ሴት አያለሁ። ኢየሱስ ጌታ። ለትውልድ የምትፈጥን ሴት አያለሁ። ኢየሱስ ጌታ ነው። አያለሁ። አንዲት ሴት በጣም የምትፈጥን ሴት ለትውልድ እግሮቿ ሲፈጥኑ በተራሮች ላይ ያማሩ ሆነው ይታዩኛል። ኢየሱስ ጌታ። ሃሌሉያ። ሸካቴ ካፓ። ሃሌሉያ ሃሌሉያ ሃሌሉያ። ትናገራለሽ፣ የአፍሽን ቃል ያጸናል እግዚአብሔር። ተናግረሽ አታባሪም። ኢየሱስ ጌታ። ሃሌሉያ። ከአፍሽ የሚወጣው ቃል ዘር ነው፣ ይበቅላል። ሃሌሉያ ሃሌሉያ። የሚፈጥን እግር፣ የሚፈጥን እሳት በላይሽ ላይ መጥቷል። ኢየሱስ ጌታ። ሃሌሉያ። ተናግረሽ አታባሪም። ከዚህ በኋላ ላቁም ብትይ እንኳን አቺ። ሃሌሉያ። የትውልድን ሸክም አስቀምጦብሽ በብዙ ሰልፍ በብዙ ውጊያ ውስጥ ነገርሽ የደከመ አሁን ግን ይቀጥላል ይልሻል። ሃሌሉያ። ይቀጥላል። ክብር ለእግዚአብሔር ይሁን። ይቀጥላል። ሃሌሉያ። ተባረክ የኔ ጌታ። ተባረክ፣ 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 ተባረክ እግዚአብሔር ሆይ። ሃሌሉያ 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 ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። አንተ ግን እስከ ፍጻሜው ድረስ ሂድ እንደተባለ ትሄጃለሽ። አሁን ትሄጃለሽ። መቆም የለም። ኢየሱስ ጌታ።
ሃሌሉያ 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 ሃሌሉያ። ይህን መልእክት አሜን ብሎ ለተቀበለ ሰው ሁሉ ይሆናል። አሜን ብሎ ለተቀበለ ሰው እናመሰግንሃለን። እግዚአብሔር ሆይ ስምህ የተባረከ ይሁን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም አመሰግንሃል። እግዚአብሔር የዘላለም አምላክ ሆይ ስምህ የተባረከ ይሁን። እግዚአብሔር አባት ሆይ በኢየሱስ ስም በመረዳት የተቸገሩ ሰዎች፣ በድንግዝግዝ ያሉ ሰዎች ድንግዝግዛቸው ስለሚነሳ ስምህ ብሩክ ይሁን። ድንግዝግዝ ይነሳል። ድንግዝግዝ ይነሳል። መጠውለግ ይነሳል። መዛል ይነሳል። መድከም ይነሳል። ይነሳል። አባትህን በግልጥ ትጠይቀዋለህ። ሰዎችን ፈርተህ፣ አገልጋዮችን ፈርተህ፣ አባትህን ግን በግልጽ ትጠይቀዋለህ፣ ይመልስልሃል። ሃሌሉያ፣ ይመልስልሃል። አንድ ቃል ይሰጠኛል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። እንዲህ አይነት ሰው አለ፣ ትጠይቀዋለህ፣ ይመልስልሃል የሚል ቃል አለ። ወደ መንፈሴ ይመጣል ኢየሱስ ጌታ። እንዲህ ላለ ሰው ጸልያለሁ። መዝሙር 90 ነው። እንዲህ የሚል ቃል አለ። ሃሌሉያ ሃሌሉያ ሃሌሉያ። ስሜን አውቋል፣ እጋርደዋለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ። አዎ ይጠራኛል፣ እመልስለትም አለሁ። አዎ ይሄ ነው። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ። አዎ ትጠራዋለህ፣ ይመልስልሃል። እግዚአብሔርን ትጠራዋለህ፣ ይመልስልሃል። ማዳኑን ያሳያል፣ ረጅምን ዕድሜ ያጠግባል። አዎ ከዚህ በፊት ጠርተው በማታውቀው ሁኔታ ነው የምትጠራው። ብዙ ሰው ተጣርተህ መልስ አጥተሃል አይደለም? ከብዙ ሰዎች ጋር ሆነ አብረህ ጠይቀህ መልስ አጥተሃል። አሁን ግን ጌታን ትጠራዋለህ፣ ይመልስልሃል። ኢየሱስ ጌታ ትጠራዋለህ። ኤልያስ ብቻ አይደለም የተመለሰለት፣ ለአንተም ይመለስልሃል አለ። ሃሌሉያ! ማዳኑን ያሳያል፣ ረጅምን ዕድሜ ያጠግባል። የምትፈልገውን ስራ ያሰራል ጌታ። ሃሌሉያ ሃሌሉያ ሃሌሉያ። አዎ የጌታን መልስ የምትለማመድበት ዘመን በፊት ለፊት አለ። ኢየሱስ ጌታ ነው። ጌታ ሆይ እናመሰግንሃለን፣ እናመሰግናል። ብዙ ሰዎች ተጣርተው ስለሚመለስላቸው ጠርተህ አታፍርም። እግዚአብሔርን ጠርተህ አታፍርም። አዎ አላጋጮች እየሰሙ እያዩ አንተም ብሎ ጸሎተኛ እያሉ በኢየሱስ እንዳላገጡ እያላገጡ መልስ ወደ አንተ ይመጣል። ሃሌሉያ! ለሚፈልገው አጀንዳ ትሄዳለህ። ኢየሱስ ጌታ። ሃሌሉያ! Stuck አድርገህ አትቀመጥም። ሃሌሉያ ሃሌሉያ! በብዙዎች ላይ ሰማይ ተከፈተ። ሃሌሉያ! የመንፈስ ቅዱስ መዓዛ መጣ። የመንፈስ ቅዱስ ድምፅ መጣ። ሰማይ ተከፈተ። ጌታ ሆይ እናመሰግንሃለን። ስምህ ይባረክ። ስለተናገርከን ቃል አባት እግዚአብሔር ተመስገን። መንፈስ ቅዱስ አመሰግንሃል። አምኜህ ቆምኩኝ፣ አንተም ድንቅ ስራህን ሰራህ። ስምህ ይባረክ። ለታላቅነት ክብር ይሁን። ይሄ ቃል ከተዘጋ በኋላ ይሄ እግዚአብሔር ሆይ ይሄ page ከተዘጋ በኋላ ብዙዎች ጋር ደርሶ ብዙዎችን የሚለውጥ ይሁን፣ የሚነካ ይሁን። ጌታ ሆይ እግዚአብሔር አባት ብዙዎች ጋር ይድረስ። የብዙዎችን ጸጋ ያነሳሳ፣ የብዙዎችን አቅም ይጨምርላቸው። ተመስገን። ክብር ለስምህ ይሁን። ስምህ ይባረክ። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ፣ አሜን። ተባረኩ። በጣም ነው የምወዳችሁ። ዘመናችሁ የተባረከ ይሁን። ጨርሻለሁ። ብዙዎች ጋር እንዲደርስ ባካችሁ ይህንን መልእክት ለብዙዎች share አድርጉ። ዘመናችሁ ይባረክ። ሰላም ሁኑልኝ። አሜን።